እሺ፣ የድሜክስ ዲቪ ቤተሰቦች እንዴት አመሻችሁ? የተወሰነ ሰው ይሰባሰብና እንጀምራለን። አንድ ደቂቃ አካባቢ። እሺ፣ እንዴት አመሻችሁ የድሜክስ ዲቪ 26 ቤተሰቦች። በመጀመሪያ እንኳን ደስ አላችሁ 2NL ለመጣላችሁ። ዛሬ አብዛኛው ጥያቄዎች በ 2NL ዙሪያ ነው ሊሆን የሚችሉት። ከዛም ውጭ ጥያቄ ካላችሁ መጠየቅ ትችላላችሁ። ግን more 2NL ላይ ጊዜ ለመስጠት እሞክራለሁ። እሺ፣ በ order ኣችሁ እጅ አታወርዱ። ሶስት አራት ሰው እቀበላለሁ። አንድ ሰው ሲያወራ mute አድርጋችሁ ተራችሁ መጠበቅ ይኖርባችኋል ማለት ነው። Okay፣ የገባችሁ ማውራት ትችላላችሁ።
እሺ፣ አመሰግናለሁ ዚዙ። በመጀመሪያ ሰዓትህን ጠብቀህ ስለመጣህ እናመሰግናለን።
እሺ፣ thank
Thank you በጣም። በመቀጠል 2NL የመጣላችሁ በሙሉ family እንኳን ደስ ያላችሁ። የቀረውንም ፈጣሪ እንግዲህ ያሳምርላችሁ ነው የምለው። ይሰማል ዚዙ?
ይሰማል። ቀጥል።
አዎ፣ በቀደም ገብቼ ነበርን week ነበር፣ የሆነ ሀሳብ አንስቼ ነበረ። ያኔ apply ሳረግ ማስተርስ እና ዲግሪ የመለየቱ እንትን አልነበረኝም፣ ጓደኛዬ ስለሞላልኝ ብዬ መሆን የነበረበት በማስተርስ ነበር DS ብላኛል። Already ያው DS ም በዲግሪ submit ስላደረግኩኝ ምናልባት እሱን ነገር DS ላይ apply ባደረግኩት interview ላይ ለመግባት ልዘጋጅ ወይስ unlock አድርጌ ማስተርስ ቢል ይሻላል የሚለውን ውሳኔውን ሳትነግረኝ ነው ኔትወርኩ ያቆራረጠብን።
Okay፣ ስንት ሺህ ቤት ነህ?
እኔ 20K ቤት ነኝ። 20,000።
Unlock ላይ ቪዲዮ ሰራለሁ፣ ግን ብዙዎቻችሁ የምትጠይቁኝ የአብዛኞቻችሁ ምናልባት 70 80% የሚሆነው ሰው አብዛኛው ስህተቶቻችሁ ምንም ኤምባሲ ላይ አያስጠይቁም። ለምሳሌ ያንተ አሁን ቅንጦት ነው፣ ማስተርስ ሆነ አልሆነ ምንም የሚፈጥረው ነገር አይኖርም። ግን አንዳንድ ጊዜ ስህተቶቻችሁ አመቱን ሙሉ የሚረብሿችሁ ከሆነ፣ mood ኣችሁን የሚያበላሹባችሁ ከሆነ ወይም ደግሞ የሚያሰጓችሁ ከሆነ case number ኣችሁን አይታችሁ፣ ያው case number ኣችሁ ዝቅም ቢል ምንም ችግር የለም። ግን በተለይ case number ኣችሁ ከፍ ያለ ሰዎች unlock አድርጋችሁ ማስተካከሉ more የተሻለ ነው። ስለዚህ ስህተቱ ያስጠይቀኛል አያስጠይቀኝም ከሚል አንጻር ሳይሆን በምን ያህል ደረጃ ረብሾኛል የሚለውን ብቻ ጠይቁና ውስጣችሁን ሰላም ነስቶት ከሆነ በቃ unlock አድርጉ። ምንም ችግር የለም። Unlock ማድረግ ምንም የሚፈጥረው ነገር አይኖርም። ቀጣይ እሰራለሁ በዚህ ሳምንት ስለ unlock ቪዲዮ፣ more እዛ ላይ ደግሞ detail የሆነ ነገር ታገኛላችሁ። ስለዚህ ማስተርስ ማስገባቱ የተሻለ ነው። አዎ የተሻለ ነው። ስለዚህ unlock ነው ጥያቄ ሊሆን የሚችለው። ምንድን ነው ሊፈጥርብህ የሚችለው ለማስተካከል? ምንም አይፈጥርብህም። Case number 20K ነው። 20K ጥሩ case number ነው unlock ለማድረግ። ስለዚህ ምንም የሚያሳስብ ነገር የለም ማለት ነው። Unlock አድርጎ ማስተካከሉ ይቻላል።
Okay, thank you በጣም። እና unlock አለማድረጉ ችግር የማይፈጥር ከሆነ ችግር የለውም። እኔ submit ባደረግኩት በዲግሪ ተዘጋጅቼ ቢገባ በጣም ደስ ይለኛል። እንዲህ የምር ምንም ቅንጦት አይሆንብኝም። ምንም ችግር ማይፈጥር ከሆነና በዲግሪ የሚጠየቅ ከሆነ
12 ነው ዲግሪ።
አዎ፣ ከ12 ዲግሪ ግቢ ጨረስኩኝ።
አዎ፣ ግን አሁን ማስተርስ 3 አመትም 2 አመትም ቢሆን የተማርከው register አድርገህ መሄዱ፣ system ላይ አስገብተህ መሄዱ more የተሻለ ነው ለአንተ። አሁን ያን ለዚህ unlock ላለማድረግ ብለህ ማስተርስ የተማርከውን document ሳታደርገው ማለት ነው የምትሄደውና ከዛ አንጻር ነው እንጂ ከ interview አንጻር ይፈጥርብህ ነገር አይኖርም።
Okay፣ ትልቁ ነገር በቃ እኔ የሚፈለጉት ይሄንን ነው። ከ interview አንጻር ምንም ችግር አይፈጥርብኝም እና በዲግሪ ገብቼ highest level of education ስጠየቅ ዲግሪ ብዬ መወጣት እችላለሁ አይደል?
ትችላለህ። ከ12 ነው ዲግሪ።
አዎ፣ ከ12 ዲግሪ አዎ።
ስለዚህ ምንም ችግር የለውም፣ ያሳልፋል።
በቃ thank you። Point ኡ እሱን ነው የፈለኩት። Purposely target ኡን እሱን ነበር የፈለኩት በዋናነት። ከ12 ደግሞ ምን አገኘህ የሚለው ላይ ሰርቲፊኬት ተብሎ አለ። አጋጣሚ DS ስሞላ እሱስ ችግር ይፈጥርብኝ ይሆን?
አይ፣ ችግር የለውም።
በቃ thank you በጣም። ያ ችግር ማይፈጥርብኝ ከሆነ በዲግሪው እገባለሁ። Thank you፣ በጣም ነው የማመሰግነው። እሺ፣ ለሌሎች እድል ልስጥ። Thank you በጣም።
እሺ ጌት።
ከስር ሆኜ እከታተላለሁ።
Okay፣ ቀጣይ ያላችሁ የገባችሁ mute አንሱና ጥያቄ መቀጠል ትችላላችሁ።
ይሰማል?
እሺ ሚኪያስ ቀጥልሽ።
እሺ፣ እንዴት አመሻችሁ? ዚዙዬ አንድ ሁለት ሶስት ጥያቄ አለኝ። የመጀመሪያ ጥያቄ የዛሬ 2 ዓመት ዲቪ ሞልቼ ነበርና በዛን ሰዓት በሞላው ሰዓት ባለትዳር ነኝ ብዬ ነበር የሞላሁት። ዘንድሮ ደግሞ አላገባውም ብዬ single ነበር የሞላሁት እና ምናልባት interview ላይ ከገባው በኋላ ጓደኛ አለ ወይ ምናምን ብለው በሚጠይቁኝ ሰዓት፣ ይመዝገብ ምናምን ብለው በሚጠይቁኝ ሰዓት፣ አዎ በማስመዘግብ ሰዓት ያችን የበፊቷን ልጅ ነው አብሬያት ያለኋት እና ችግር ይፈጥርብኛል ወይ የሚለው ነው።
ሁለተኛ ጥያቄ ስለ pre screening ነው። ስለ እሱ ትንሽ የተወሰነ ማብራሪያ ብትሰጠኝ። ሶስተኛ ደግሞ 6500 ነው የኔ case number። በምን ያህል ጊዜ TNL ሊላክልኝ ይችላል? አሁን ካለው status አንጻር ማለት ነው። ስራ ላይ ስለሆንኩኝ ነገሮችን fix ለማድረግ እንዲመቸኝ።
የመጀመሪያው ከዚህ በፊት ሞልቼ ነበር ሌላ ሰው ጋር። ስለዚህ አሁን እንደ ፍቅረኛ ሳስመዘግብ ምን ይፈጥራል ነው? እሱ ምንም አይፈጥርም። የመታየት እድሉ በጣም አነስተኛ ነው። ስለዚህ ብዙ ከዚህ በፊትም group ላይ አይቼዋለሁ፣ ግን እሱ ዝም ብሎ አሉባልታ ነው። ሁለተኛው ጥያቄ ስለ pre-screening ለሚለው፣ pre-screening ማለት፣ ሰይፍሻ እንትን አርግ፣ mute አርግ። Pre-screening ማለት document ኦቻችሁን authenticate ካደረጋችሁ በኋላ ለኤምባሲ የምትሰጡበት ሂደት ነው። ይሄ መች ነው የሚሆነው? Medical ኣችሁን ወስዳችሁ document ኦቻችሁን authenticate አድርጋችሁ የፖሊስ clearance አውጥታችሁ ቢያንስ እንደው minimum 15 ቀን ቢሆን ጥሩ ነው። ህጉ ላይ 21 ቀን የሚል አለ። ተግባራዊ እየተደረገ አይደለም፣ ግን 21 ቀን ይላል። ግን በትንሹ 20 ቀን እና ከዛ በኋላ እስከ አንድ ወር ባለው ጊዜ ውስጥ pre-screening መግባት ትችላላችሁ ማለት ነው። Pre-screening ስትገቡ ኤምባሲ document ኦቻችሁን፣ medical ኣችሁን፣ የፖሊስ clearance ኣችሁን ይዛችሁ ትገባላችሁ። ኤምባሲ document ኦቻችሁን አይወስዳቸውም። ነገር ግን መሟላቱን አይቶ የቀረ ነገር ካለ በወረቀት ጽፎ ይሰጧችኋል። የቀረ ነገር ከሌለ ደግሞ አሽገው ይመልሱላችኋል ማለት ነው document ኦቻችሁን። Pre-screening ቀጠሮ የሚይዝላችሁ medical የወሰዳችሁበት የሕክምና ተቋም ነው። IOM ከሆነ ወይም AMC ከሆነ ለ medical ውጤት ስትሄዱ የ pre-screening ቀናችሁን ጽፎ ይሰጧችኋል ማለት ነው። ስለዚህ ከ medical በኋላ የምትገቡት process ነው ማለት ነው። Pre-screening I think ይመስለኛል። ሶስተኛ 6500 መች ልጠራ እችላለሁ ነው ያልኩት። እሱን መገመት ከባድ ነው፣ ግን ላይ ሊፈጥንም ስለሚችል ማለት ነው። ምናልባት እንደኔ ለ October ነው ለ December ኤምባሲ ለመግባት ይመስለኛል። ያ ማለት October ትጠራለህ ማለት ነው።
Okay እሺ ዚዙዬ፣ የመጀመሪያውን ጥያቄ ግን በደንብ እንትን አላልክልኝም። የኔ ዋና point ምን መሰለህ? ያው ከዚህ በፊት አግብቻለሁ ብዬ ነበር የሞላሁት። ያው እነሱ ጋር ይኖራቸዋል ያው መረጃው ከዚህ በፊት የሞላሁት ባለትዳር ነው ወይ ብለው አሁን ሲጠይቁኝ አይደለም ብዬ ከጋብቻ ነፃ ሰርተፍኬት ይዤ ነው የምገባው። እና ጓደኛ አለ ሲሉኝ አዎ አለኝ ብዬ፣ ማስመዝገብ ትፈልጋለህ? አዎ ማስመዝገብ እፈልጋለሁ ብዬ ሳስመዘግባት እችኛዋ ልጅ ከዚህ ከዛሬ በጣም በፊት እኮ ባለትዳር ነኝ ብለህ ስትመዘግብ እሷን ልጅ ሞልተሃል ምናምን ብለው ጥያቄ ይፈጥርብኛል ወይ ነው። ላስመዝግባት ወይስ አላስመዝግባት?
Yeah፣ እንደዛ ከሆነ ባታስመዘግባት ይሻላል። ጥያቄው በዛ ቢፈታ ነው የሚሻለው። አሁን ይሄኛውን ከዚህ በፊት የተመዘገበ ሰው ይታያል አይታይም፣ እሱ ሌላ ጥያቄ ነው። ብዙ ሰው ማዘናጋት እንዳይሆን ብዙ እንትን ባልሄድበት ደስ ይለኛል። ግን አታስመዝግብ። እንደዛ ከሆነ ሲጀምር ማስመዝገብ አለማስመዝገብ የዛን ያህል ልዩነት የለውም። ለ interview በሚገቡበት ጊዜ ያስመዘገባችኋቸው ሰዎች ቢያንስ ከዚህ በፊት ጓደኛ ወይም ደግሞ ፍቅረኛችሁ ስለነበሩ fake ጋብቻ ጋር የተያያዘ ምንም አይነት የማጣራት process የመራዘም ነገር አይኖረውም። የመፋጠን ነገር ይኖረዋል ነው እንጂ አስመዝግቦ ሄዳ ሳያስመዘግብ ሄዳ አንድ ሰው በቀላሉ መውሰድ ይችላል። ሲቀጥል አስመዝግቦ ሄደው እንኳን ድጋሚ ሌላ ሰው ደግሞ process መጀመር ይችላል። አስመዝግቦ የሄደውን ሰው እንኳን ትቶ ማለት ነውና ማስመዝገብ እዛን ያህል እንደምታስቡት በጣም በቃ የሆነ ተአምር የሚፈጥር ነገር አይደለም። ስለዚህ እንደዚህ አይነት ነገር ያለባችሁ፣ የሚያሰጋችሁ ነገር ያለ ሰዎች ሳታስመዘግቡ ዝም ብላችሁ ብትሄዱ መልካም ነው ማለት ነው።
Okay እሺ ዚዙዬ በጣም አመሰግናለሁ።
Okay፣ መቀጠል ትችላላችሁ።
ሰላም ዚዙ ጓድ።
እሺ ቸሬ ሰላም፣ እንዴት ነህ?
እንዴት አመሸህ?
አለን፣ ሁሉ ሰላም።
ደህና አለ። እኔ እንኳን አንድ ጥያቄ ብቻ ነው ያለኝ።
እሺ።
አዲስ ነገር አለ እንዲህ በ travel ban ያው August ላይ ስለሆነ?
እስካሁን አዲስ ነገር የለም። ምናልባት August 14 ነው ተብሎ የነበረው። ስለዚህ August 14 ሪፖርት የሚያደርጉበት ጊዜ ሊሆን ይችላል። ምናልባት ይሄ ውጤቱ result ኡ publish የሚደረግበት ጊዜ ሳይሆን ኤምባሲ እንትን አገራት ለኤምባሲ result የሚልኩበት ጊዜ ወይም በየሀገሩ ያሉ ኤምባሲዎች ለአሜሪካ የሚልክበት ቀነ ገደብ ሊሆን ይችላል ብዬ ነው የማስበው እንጂ በ14 መነገር ነበረበት። ስለዚህ የውሳኔ ጊዜ አይደለም ማለት ነው። 14 አካባቢ ከዛ በውስጥ የተባሉትን ነገሮች የሚያሟሉበት ጊዜ ነው ሊሆን የሚችለው። ምክንያቱም በ14 አሜሪካ እንደ ህግ የሆነ ነገር ካሉ በዛው ቀን ነው ብዙ ያደርጉት ወይም ደግሞ ተራዝሟል ብለው ይናገራሉ እንጂ በዛ ልክ ዝም አይሉም። ስለዚህ ሊሆን ይችላል ብዬ የማስበው እንደዛ ነው።
Okay፣ እና አዲስ ነገር እስከ መቼ እንጠብቅ ታዲያ?
Yeah፣ እሱ አይታወቅም፣ የውስጥ አሰራራቸው ስለሆነ እንጠብቃለን። ግን እንዳልኳቸው ነው፣ ከዚህ በፊት ብዙ የሚያሰጋ ነገር ስለማይኖር ችግር የለም።
እሺ፣ በቃ እሱ ነው ልጠይቅህ የነበረው።
እሺ ሰላም ዚዙ፣ እንዴት ናችሁ? PNL የደረሳችሁ እንኳን ደስ አላችሁ እላለሁ። አንድ ሶስት ጥያቄዎች አሉ፣ እነሱ ለመጠየቅ ነው።
የመጀመሪያው ያላገባ ግዴታ ነው ወይ ነው። ሁለተኛው ደግሞ ያላገባ authenticate ለማድረግ ማለት ከወረዳ ካወጣንበት ወረዳ ውጭ ዞን፣ ክልል እና ውጭ ጉዳይ መሄድ አለብን። ሶስተኛው ደግሞ የልደት ሰርተፍኬት ነው። ካስተረጎምን በኋላ ተመልሰን እንደገና ሄደን ከወረዳ ዞን፣ ክልል ምናምን እያልን authenticate ማስደረግ አለብን ወይስ የለብንም ነው። እነዚህ ሶስት ጥያቄዎች ናቸው።
ያላገባ ግዴታ ነው ለሚለው ጥያቄ ዲቪ ላይ እስካላችሁ ድረስ ይሄ ነገር ያስጠይቀኛል፣ ይሄ ነገር ግዴታ ነው፣ ይሄ ነገር ምናምን ከሚል ባትወስዱት ጥሩ ነው። እንደኔ ሁሉንም እያንዳንዱን document ኦቻችሁን ባያስፈልግ እንኳን ባያስፈልግ አዘጋጅቶ ይዞ መጠበቅ ጥሩ ነው። ምናልባት ለምሳሌ አሁን አማራ ክልል ያለ ሰው ወይም የሆነ document ማውጣት የማይችል ሰው ካለ ያኔ ነው መጠየቅ ያለበት፣ ግድ ነው ግድ አይደለም የሚለውም ማለት ነው። ያላገባ እንደ ግዴታ እንወስደው አለማውጣት ይቻላል፣ ግን ከፈለገ ኤምባሲ ይጠይቃል። በጣም ብዙ ሰው ተጠይቋል። ያልተጠየቁም ሰዎች አሉ። በተለይ ደግሞ እድሜያችሁ ከፍ ያለ፣ ልጆች ያሏችሁ ነገር ግን ጋብቻ የሌላችሁ ምናምን በቃ ራሳችሁን ታውቁታላችሁ። እኔ ቢያንስ ያላገባ የመጠየቅ ዕድሌ ከፍተኛ ነው ብላችሁ የምታስቡ ሰዎች አውጡ። የዩኒቨርሲቲ ተማሪ የሆናችሁ ገና እስከ 22 23 ምናምን እንደዚህ አይነት እድሜ ላይ ያላችሁ እናንተን ለማውጣት ሞክሩ። Okay፣ mute እያደረጋችሁ እናንተም ለማውጣት ሞክሩ። ነገር ግን በተለያዩ ምክንያቶች ማውጣት የማትችሉበት ሁኔታ ላይ ከሆነ ያላችሁት advantage ኡን መጠቀም ነው፣ ግዴታ አይደለም የሚለውን እንጂ ማድረግ የምትችሉትን ነገር ከዛ አንጻር ባትወስዱት ጥሩ ነው። ስለ authenticate ለጠየቀኝ authenticate ወረዳ ላይሆን ይችላል፣ ወሳኝ የክፍለ ከተማም ሊሆን ይችላል፣ ወይም ደግሞ የወሳኝ ኩነትም ሊሆን ይችላል። በወረዳ ደረጃ ላይያዝ ይችላል። Authenticate የሚደረግበት እንደ ቦታው ይለያያል። Anyways በወረዳ የሚሆን በወሳኝ ኩነት ከተመታ በኋላ ቀጥታ ክልል ነው የሚሄደው። ሌላ process አይኖረውም ማለት ነው።
ያላገባ ነው። ያላገባ ወረቀት ሰርተፊኬት ካወጣን በኋላ authenticate ለማድረግ
ክልል፣ ቀጥታ ክልል ነው የሚሄደው ከተመታ በኋላ ማለት ነው። መጀመሪያ ካወጣችሁበት በጀርባ ይመታል። ከዚያ በኋላ ወደ ክልል ይሄዳል። በልደት ካርድ ጋር ተመሳሳይ የሆነ step ኦች ነው የሚኖሩት። እሱ ከሞት ከልደትና ከጋብቻ ጋር የተያዙ ነገሮች አንድ አይነት ናቸው። ሌላ
እስኪ አሁን እዚህ ላይ ለምሳሌ ያላገባውን ለምሳሌ የልደት ሰርተፊኬት ሌላ ቦታ ነው ያወጣሁት። So አሁን የምኖርበት ቦታ ነው ያላገባ ማውጣት የፈለኩት። ስለዚህ ማለት የሆነ fallacy ይፈጥራሉ። ከልደት ሰርተፊኬት ጋር ተመሳሳይ መሆን አለበት።
አዎ፣ ቢያንስ የልደት ካርድ፣ የልደት ሰርቲፊኬት ምናምን ሲሆን የተወለድክበት ቦታ ቢሆን ጥሩ ነው። ግን አሁን ያላገባ ሲሆን ያላገባ status የሚያዘው በአሁን በዚህ ባለው በ6 ወር ውስጥ ነው። ማለትም አሁን ካለበት ወደኋላ ባለው 6 ወር ውስጥ ነው አንድ ሰው ያላገባ status ኡ ሊቆይለት የሚችለው። ስለዚህ ይሄን ደግሞ ሊያውቅ የሚችለው አሁን ያለህበት እየኖርኩበት ነው ብለህ የምትናገረው ቀበሌም ሊሆን ይችላል ወይም ወረዳ ሊሆን ይችላል ማለት ነው። ስለዚህ ወይ ክፍለ ከተማ ሊሆን ይችላል። ስለዚህ በዛ ቢሆን more የተሻለ ነው። የዛን ያህል የማየት እድላቸው አነስተኛ ነው። ግን አንዳንድ ጊዜ ማድረግ የምትችሉት ነገር ከሆነ አድርጉት። የማትችሉ ከሆነና የመጨረሻ አማራጭ ካጣችሁ ግን የተወለዳችሁበት አካባቢ ሄዳችሁ ማውጣት ትችላላችሁ ማለት ነው።
Okay፣ እሺ። የተተረጎመስ አሁን የልደት ሰርተፍኬት ካስተረጎምን በኋላ ተመልሰን ወደ ኋላ authenticate እናስደርጋለን ወይስ?
No፣ አናስደርግም። እስከ ክልል መጀመሪያ እስከ ክልል authenticate አድርጉት፣ አማርኛው ወይም ኦሮምኛውን። ከዛ አስተርጉሙት። ከዛ አብሮ የውጭ ጉዳይ ይዞ መሄድ ነው።
እሺ፣ አመሰግናለሁ።
እሺ። Okay፣ ቀጥሉ። ሌሎች የገባችሁ unmute እያደረጋችሁ፣ ዛሬ ኔትወርኩ አሪፍ ነው። ሌሎቻችሁ መቀጠል ትችላላችሁ። አብዱ ገብታል። አብዱ link አላኩልም። By the way link የላኩላችሁን ሰዎች በቀላሉ መለየት እችላለሁ። በሌላ ሰው link የገባችሁትን በቀላሉ መለየት እችላለሁ። Even የላኳችኋቸው መረጃዎች ምን ልካችሁ እንደገባችሁም ይታወቃል ማለት ነው። ስለዚህ በሌላ ሰው link የገባችሁ ሰዎች የጊዜ ጉዳይ ነው። ብዙ ጊዜ በሳምንት 10 ቀን ምናምን ስለምገባ ነው እንጂ ማስወጣት አይቀርም ማለት ነው። ስለዚህ በተቻለ መጠን አሸናፊ ከሆናችሁ ልካችሁ ብትገቡ የተሻለ ነው። አሸናፊ ካልሆናችሁ ደግሞ ምንም አትሰሩም። ምክንያቱም ልክ እንደ አሸናፊዎች ያላችሁ mood energy ያችሁ ምናምን match አያደርግም እና ቶሎ emotional ትሆናላችሁ ቶሎ ምናምን እና ከባድ ነው። ስለዚህ አሸናፊ ያልሆኑ ሰዎችን አናስገባም ማለት ነው። ባለፈው group ላይ ሲነሳ የነበረ አንድ ጥያቄ አሁን 400 ሰው አካባቢ ነው ያለነው። ሌሎቹ የት ሂደው ነው ለሚለው ለምሳሌ በእኔ case ውስጥ ቢያንስ እንደው 50ውን እንደ ምሳሌ ነው የምወስደው። 50ውን እንኳን ብንወስዳቸው ከ50ው አንዳንዶቹ አምስት ቤተሰብ፣ አንዳንዶቹ ስድስት ቤተሰብ ሁሉ ያላቸው አሉ። አብዛኞቹ ደግሞ ባልና ሚስት ናቸው በትንሹ ማለት ነው። አንዳንዶቹ ደግሞ አንድ ልጅ ያላቸውና የጠቅላላ ኢትዮጵያ ውስጥ ያለው አሸናፊ የሚያዘው በእያንዳንዱ 1NL ብዛት ሳይሆን ባለው የቤተሰብ ቁጥር ብዛት ነው። ስለዚህ እዚህ group ውስጥ 400 አሸናፊ ይኑሩ እንጂ እስከ ቤተሰቡ እስከ ልጆቹ ሲጨመር ወደ 500፣ ወደ 600 ወይም 700 ድረስ ቪዛዎች አሉ ማለት ነው። ስለዚህ በቪዛ ነው የሚቆጠረው እንጂ በአሸናፊ ቁጥር አይደለም። ስለዚህ 400 የሚባለው የገቡት ሰዎች ብዛት ነው። ነገር ግን ሚስታቸውን ወይ ባላቸውን ወይም ልጆቻቸው ሲጨመሩ እስከ 700 የሚደርሱ ቪዛዎች አሉን ማለት ነው። Group ላይ እንደዛ ነው የሚቆጠረው። የገባችሁ ካላችሁ መቀጠል ትችላላችሁ። Okay፣ ገብታችሁ እንትን ማትሉ ካላችሁ mute አደርጋለሁ። Okay፣ ብዙ ሰው ነው ያስገባሁት። ስለዚህ unmute እያደረጋችሁ ቀጥሉ።
Hello።
እሺ፣ ሰላም።
ሰላም ነው።
ሁሉ ሰላም።
እኔ አማራ ክልል ነው ያለሁት። ካስታወስከኝ ሳላምላክ ነኝ ዚዙ ከደሴ መጀመሪያ ላይ መጥቼ አውርቼ።
ብዙ ሰው ነው የመጣው።
ያው የሆነ ነበር፣ ልታስታውሰኝ ትችላለህ፣ ችግር የለም።
በማውራት ደረጃ ከሆነ ማስታወስ አይመስለኝም። እሺ ቀጥል፣ ጥያቄን፣ ችግር የለም።
እንትን ነው፣ አንደኛው ጥያቄ ትምህርት ቤት ተዘግቶ ነበረ እና ትምህርት ቤት ተዘግቶ ወረዳና ዞን ላይ የለም የትምህርት ቤቱ እና ክልል ያለው እንዴት ነው የምናደርገው? አንደኛው ጥያቄ ማለት ነው።
ምኑ ነው ክልል ያለው?
ማለት የትምህርት ቤቱ ፋይል ያለው ክልል ላይ ነው። በዞን
ችግር የለውም። የድጋፍ ደብዳቤ ከጻፈልህ የውጭ ጉዳይ ይመጣልሃል።
Okay፣ ክልል ብቻ።
Yeah።
እሺ፣ ሁለተኛ ነው 11 K ነበር case ነበር፣ ያላገባ ባወጣ X ያደርጋል ወይስ አያደርግም?
እሱም መገመት አንችልም፣ ግን ያላገባ ቢያንስ interview ለመጠራት አንድ ወር ሲቀራችሁ በግምት ለምሳሌ አሁን 3000 ቤት 4000 ቤት አሁን ቀጣይ መጠራት እድል አላቸው። ስለዚህ አሁን ቢያወጡ 3000 ቤት 4000 ቤት አይረፍድም። ልክ እንደዛው አንተም ለመጠራት አንድ ወር ሲቀርን ብታወጣው more የተሻለ ነው። Even ካወጣችሁት በኋላ ራሱ ሌላ 3 ወር አለ ተጨማሪ። ግን በ3 ወር ኤምባሲ የምትገቡበት ስለሆነ አንድ ጊዜ ኤምባሲ ከገባ document ኡ expired ቢያደርግም ችግር ስለሌለው ከዛ አንጻር ብትይዙት ጥሩ ነው።
አመሰግናለሁ።
ሰላም ዚዙ፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ሰይፈ ነኝ።
እሺ ሰላም።
ታዲያስ እንዴት ናችሁ? ይመስገን። ገብቻለሁ፣ ማውራት እችላለሁ። Okay, I think ገብቻለሁ። እሺ፣ እኔ case number ኤ 13 አካባቢ ነው። Academical level ዲፕሎማ ነኝ። Almost level 3 level እና achieve ማድረግ እችላለሁ።
ትንሽ ድምፅህን ከፍ አድርገው እስኪ ሰይፈ።
Hello ዚዙ፣ ሰይፈ ነኝ። ይሰማል?
አሁን ይሰማል። እሺ።
Okay፣ በጣም አሪፍ አመሰግናለሁ። እና actually አንተን ያገኘው ኢሚግሬሽን አካባቢ ያሉ ልጆች ናቸው አንተን join ያደረጉኝና ዩቲዩብን ሁሉን ነገር እከታተላለሁ እና በጣም አሪፍ ነው፣ ደስ ይላል። የምታደርጋቸው ነገሮች በጣም ይበል የሚያስብል ነው። Thank you ማለት ፈልጋለሁ በዚህ አጋጣሚ። ይሰማል?
ይሰማል ይሰማል። ቀጥል ሰይፈ።
Okay, thank you። እሺ እኔ
ተቋረጠ ይመስለኛል ሰይፈ።
እና sorry፣ ስልክ ገብቶብኝ ነው። I'm sorry። እና የኔ academical level ዲፕሎማ ነኝ እና more than 5 experience ነኝ። Achieve ማድረግ እችላለሁ or አልችልም ነው። ሌላው ጥያቄ
ማድረግ ነው ያልከኝ?
የኔ academical level ዲፕሎማ ነው። Just level 2፣ level 3፣ level 3 አካባቢ ነኝ እና more than 5 year experience ነኝ። ሌላው ደግሞ achieve አደርጋለሁ ወይ ነው level 3 more than 5።
Okay፣ ስልክ እየገባበት ነው መሰል።
የገባበት፣ sorry።
Okay እሺ፣ ቀጥል። እሺ ሁለተኛ ጥያቄ እንቀጥል።
ይቅርታ፣ በጣም ይቅርታ፣ ስልክ የገባብኝ ነው እና level 3 ነው ያደርግና
እሺ ሰምቻለሁ።
ከ5 ዓመት በላይ ነው experience ነኝ።
ሁለተኛውን ቀጥል፣ ሰምቻለሁ። እሱ
እሺ፣ ከ5 ዓመት በላይ experience ነኝ። ሌላ ደግሞ ያላገባ ያገባ ላይ DV የሚለው ያላገባ ነው። እኔ ግን document ኤ ሙሉ ያገባ ነው እና ያው ፍቺ ፈጽሜ ምናምን ያላገባ አወጣለሁ ወይስ እንዴት ነው? እስኪ እባክህ።
Okay፣ የመጀመሪያው level 3 በ5 ዓመት የስራ ልምድ እንደ officer ኡ ይወሰናል። ለምሳሌ የዛሬ ዓመት 10ኛ ክፍሎችም አልፈዋል፣ 10ም አልፈዋል። Level 1 ም ያለፈ ሰው አውቃለሁ። በሚያሳዝን ሁኔታ ደግሞ በጣም በቅርብ የማውቀው ሰው ደግሞ በ level 3 የወደቀ ሰው አለ። ስለዚህ ይሄ አሁን የሚወሰነው እንደ interview officer ኡ ነው። አንዳንድ ጊዜ ከህግ ውጭ የሆኑ ነገሮች ሲሆኑ ይቻላል አይቻልም ሳይሆን የሚገጥመን ቪዛ officer ምንድን ነው ነው። ለምሳሌ 10ኛ ክፍል በጭራሽ ህጉም ላይ የለም።
ግን ያለፉበትም even እንደ ስራ ራሱ ያቀረቡት ነገር ብዙም የተጋነነ ነገር አይደለም እና officer ኦቹ ይወስነዋል ማለት ነው። ስለዚህ level 4 ነው ህጉ የሚለው። Level 4 ሆኖ የስራ ልምድ ቢኖር እንኳን ሌላ አይነት ማጣራት ውስጥም ሊገቡ ይችላሉ። ዝም ብለውም ላያሳልፉ ይችላሉ። ጭራሽ level 3 ሲሆን ምን ይሆናል ካልከኝ interview officer ኡ ነው የሚወስነው። ግን ጥሩ ስራ ካለ ይታይልሃል ብዬ አስባለሁ። የ marital status married ነው ግን በ single ነው የሞላሁት ላልከው ምንም ልልህ አልችልም። በ single ሞልተህ በ single መቀጠል ነው። ያላገባም አለማቅረብ ነው። ሌላ ምንም ነገር አይኖረውም። የፍቺ ፈጽሜ ላልከው የፍቺ ስለፈጸምክ single አይወጣም፣ divorce ነው የሚወጣው። ስለዚህ እሱ ምንም አይጠቅምም ማለት ነው። Yeah፣ ስለዚህ ምንም
አይጠቅምም። ያንተን ያገኘ ኢሚግሬሽን አካባቢ ልጆች share አደረጉኝ አንተን እና ዩቲዩብ ላይ ጎግል አድርጌ ሁሉን ነገር ሁሉን አንተ የምትለቃቸውን እያንዳንዱን ነገር እንትን እያልኩ ከ2000 ስንት ጀምሮ ሁሉን ነገር በቃ ወደኋላ back up አድርጌ እያየው ነበር እና ያው group ላይ join አድርገኛል። Thank you። በዚህ አጋጣሚ ብዙ ነገሮች ነው share የምታደርገው። Just ከአሁን በፊት ከአሁን በኋላ በእኔ አካባቢ ያሉ እንደዚህ አይነት opportunity የሚገጥማቸው ሰዎችን አስፈላጊ መረጃ መስጠት ይችላሉ። ምክንያቱም ያንተን ሙሉ መረጃዎችን እንትን ብያለሁ እና በዚህ አጋጣሚ thank you ማለት እፈልጋለሁ። አሪፍ ነው፣ ደስ ይላል። እውነት ሰዎችን፣ በአካባቢ ያሉ ሰዎችን፣ ኢትዮጵያውያኑን፣ ወዳጆችን ሁሉን ነገር support የምታደርግበት መንገድ ሳላደንቅ አላልፍም። Okay፣ ስለዚህ unmarriage marriage ምንም እንትን ማለት አይጠበቅብኝም።
በቃ ባለው መግባት ነው። ያላገባ
ብሎ ያገባ ምንም መንቀሳቀስ የለብኝም ማለት ነው።
በቃ ባለበት እንዳልኩት ነው። አሁን ለአንተ አይነት ሰው advantage ይጠቀማል ማለት ነው። ግዴታ አይደለም ወይም ደግሞ ያለመጠየቅ እድል አለው የሚለውን advantage ተጠቅሞ ዝም ብሎ ይገባል ማለት ነው። በ DS ኡ መሰረት ብቻ።
ስለዚህ የ document ኡን ይሄኛውን avoid አደርገዋለሁ ማለት ነው።
ምንም avoid የሚሆን ነገር የለም።
Sorry እያልኩ ያለሁት አሁን ለምሳሌ ከ document ኦቹ አንዱ ያላገባ ያገባ የሚለው ውስጥ ይህንን ነገር አላካትትም ማለት ነው።
አዎ፣ አይገባም። እሱ ያገባ ያላገባ ምናምን የሚባል ነገር አይኖርም። ምክንያቱም DS ላይ ያላገባ ብለን ሞልተዋል። Interview ም ላይ የጋብቻ ሁኔታ ይጠየቃል። እሱንም በቃል መናገር ነው። በቃ በዚህ ብቻ ማለት ነው።
Thank you.
እሺ፣ መልካም ምሽት።
ክበርልኝ የኔ ጌታ።
ሰላም ይዙ።
ሰላም።
ሰላም፣ እንዴት ነህ? ጽዮን ነኝ።
እሺ ጽዮን፣ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ስምሽ አልወጣልኝም። እሺ።
ጽዮን ጽዮን ነኝ።
Yeah፣ አይ እዚህ ላይ አይታየኝም ስታወሪ ብዬ ነው እንጂ yeah ጽዮን ሰላም ብያለሁ።
እሺ፣ አይ ጥያቄ ምን መሰለህ?
እሺ።
DV ስሞላ የአያት ስምና የአባት ስም ተቀያይሮብኝ ነበረ። DS ደግሞ የሞላሁት በ normal ኡ በትክክለኛው ነው። ምንድን ነው ማድረግ ያለብኝ? ለ KCC ኢሜል ይጻፋል ወይስ የእድሜም gap ትንሽ ነበረ።
ትንሽ ማለት ስንት ነው?
ወደ ትንሽ ሳይሆን ወደ 5 4 ይሆናል።
ይመልስልሽ መሰል እሱ ለምን እንደሳቀ። እሺ።
ስላልኩ ይሆናል።
አይ ብዙ ሰዎች የሆነች ነገር ይዙ ምናምን ብለው ሲነግሩኝ እኔ ይገባኛል ምን አይነት ስህተት እንዳለባቸው። ማለት ለእኔ ስላስረዱ፣ ለእኔ በጣም አቅልለው ስላስረዱ ጉዳዩ የሚቀልላቸው ይመስለኛል። ግን detail ስናወራበት ግን በጣም complicated ነገር ይዘው እንደመጡ እረዳለሁ። ስለዚህ ለዛ ነው ትንሽ ማለት ምናምን እያልኩ የምጠይቀው። Anyways የስምሽን በአባትሽ ስም መቀያየር ነው። ሌላ ምንም option የለውም። ለ KCC ብጽፊም ምንም KCC መረጃ ማስተካከል አይችልም። ጉዳዩን ወደ ኤምባሲ ነው የሚመራልሽ። ስለዚህ ለ KCC ባትጽፊም ያው ኤምባሲ ስለሚደርሰው ያየዋል። ስለዚህ ምንም ለውጥ የለውም ማለት ነው። ከዚህ በፊት ባለው experience ምን አይነት እድል አለኝ ካልሽኝ አልፈዋል ሰዎች የማውቃቸው በቅርብ ማለት ነው፣ በእኔ case የነበሩ ሰዎች። ስለዚህ የማለፍ እድል አለሽ ብዬ አስባለሁ። ግን interview officer ኡ ይወስነዋል። አንዳንድ ጊዜ አሁን አንቺ ስህተት ሰርተሻል። ስለዚህ ስህተቱን የሚያየው ሰው ነው የሚወስነው። ለምሳሌ ስህተት ስለሰራሽ አታልፊም የሚል ህግ መውሰድ እንችላለን፣ ምክንያቱም ስህተት ስለሆነ። ግን ኤምባሲ ላይ እንዳልኩሽ አብዛኛው ነገሮች ከስህተት አንጻር ሳይሆን የሚታዩት interview officer ኦቹ በጣም አቅልለው የሆነ ትንሽ ስህተት ስለተሰራች ወይም ደግሞ የሆነ ስህተት ስለመጣ ብቻ ያን ሰው ሎተሪ እድሉን ማበላሸት አይፈልጉም። ስለዚህ ትንሽ tolerate ያደርጋሉ። Anyways የማለፍ እድል አለው ብዬ አስባለሁ ማለት ነው። ከእሱ አንጻር የእድሜ ላልሽው የእድሜ ከስንተኛ ክፍል አንጻር ነው? ምን document ላይ ነው ያለሽ?
እኔ ዲግሪ ነኝ። እድሜ ብዬ ነው የሞላሁት። ዲግሪ ብዬ ነው የሞላሁት፣ ግን እድሜ አነሰ በጣም።
5 ዓመት አነሰ?
አዎ።
Okay፣ 12ኛ ክፍል በስንት ዓመትሽ ነው የጨረስሽው በዲቪ መሰረት?
አይ፣ ከ10 ሳይሆን ከ10 ነው የጨረስኩት። ዲፕሎማ
በስንት ዓመት ጨረስሽ? 10ኛ ክፍል በስንት ዓመት ጨረስሽ በዲቪ መሰረት?
በ15 በዲግሪው ማለት በዲግሪውማ በጣም አላሰብነው።
ስለዚህ ወደ 10 ማለት ነው፣ በ10 ዓመትሽ አካባቢ።
አዎ።
በቃ እንደዛ ከሆነ መጨመር ነው። ጨምሪና በትክክለኛው እድሜሽ ስምንተኛ ክፍል ላይ ባለው ወይም document ኦች ላይ ባለው እድሜ መሰረት ጨምረሽ መሙላት ነው። አሁን አንዳንዶቹ 2 ዓመት 3 ዓመት ኑሮባቸው ግን ምንም አይነት ችግር የማይፈጥር አለ፣ ማለት የማይታወቅ ከ document ኦቻቸው አንጻር ምንም አይነት ችግር የማይፈጥር፣ የትራንስክሪፕት ላይ ከሆነ እድሜ ያለው ትራንስክሪፕትን በመቀየር ብቻ ችግሩ የሚፈታ አይነት እድሜ ያላቸው ሰዎች አሉ። ግን የአንቺ ግን ሁሉም document ኦች ላይ እንኳን በ10 ቢል 10ኛ ክፍል ሰው 10ኛ ክፍል አይጨርስም በ10 ዓመቱ። ስለዚህ ከ document ጋር ሳይሆን ከእውነታው ጋር ነው የምትጣሊው። እነሱ ደግሞ በቀላሉ ሊያዩት ይችላሉ። አሁን በቅርቡ እንደውም DV 25 እናንተ እንኳን አልሰማችሁም፣ ግን እንደዚህ አይነት ስህተት ኖሮበት የተያዘ ሰው አለ። ሌሎች የስምንት እና ሌሎች document ኦችን እንዲያመጣም የተጠየቀ አለ። ማለት በጣም የተጋነነ እድሜው ሲታይ ልክ እንደ አንቺ በዛ እድሜው ምንም ማድረግ በማይችልበት እድሜው ብዙ ነገር እንዳደረገ የሚገልጽ አይነት ነገር ነው ያገኙት። ከዚህ በፊትም እንዳንቺ ገብቶ ያልተጠየቀ ሰው አለ። ያልተጠየቀ ማለት ስላልታየ ሊሆን ይችላል፣ ግን ቢታይ ብለን ስለሆነ ማሰብ ያለብን እንደ ስህተት ተቆጥሮ የስምሽና የእድሜሽ ቢገባ ነው የሚሻለው እንደ ውሸት ከሚሆን ማለት ነው። ኤምባሲ ላይ ውሸት ከሆነ ጭራሽ ምንም ትዕግስትም የላቸው።
አዎ፣ ለዛ ብዬ ነው DS ን በትክክለኛ የሞላሁት።
በቃ እንደዛ ነው የሚሻለው። Yeah።
እንደዛው ልቀጥል።
Yeah።
እሺ፣ አመሰግናለሁ። እሺ፣ መልካም።
Okay። እሺ፣ ሰላም።
ሰላም ነው።
ሁሉ መልካም።
እግዚአብሔር ይመስገን። ያው እዚህ ጋር የተጻፈው ያው ቡርቴ ይላል፣ ባለቤቴ ነች እና የ family ነው፣ የ family case ስለሆነ።
እሺ፣ በዚህ አጋጣሚ የባልና ሚስት ያላችሁ በሚስታችሁም በባላችሁም እስካሁን አላስገባውም። አንዳንዶቹ የገባችሁ አላችሁ፣ ግን እስከ ሮብ ባለው እጀምራለሁ ማለት ነው። Group ላይ አሳውቃለሁ። ነገ ሰኞና ማክሰኞ ሌሎቹ ቀሪዎቹ list አድርጌ ሮብ የባለቤታችሁን የ summary information ኑን እና ደግሞ የባለቤታችሁን ፓስፖርት ሁለቱም መላክ በቂ ነው። ስለዚህ አስገባችኋለሁ ማለት ነው። ምናልባት ቅድም ካልኩት ጋር ብጨምር አንዱ በጣም ብዙ ሰዎች ናቸው ያሉት፣ በውስጥ group ለመግባት ይጠይቁኛል። ግን አንዱ ችግር ምንድን ነው? ፓስፖርትና 1NL ሲጠየቁ ይገባኛል። ጊዜው በጣም ከባድ ጊዜ ነው። ግን አንዳንዶቹ ለመላክ ፈቃደኛ አይሆኑም። አንዳንዶቹ እኔንም ካለማወቅ፣ ሁለተኛም ደግሞ ያለውን እንትኑን ያለመረዳት ማለት ነው። ለምን እንደሆነ purpose ኡን ያለመረዳት ነገር አለ። ግን ባለኝ experience ምንድነው፣ ሰዎች ሶስተኛ፣ አራተኛ፣ አምስተኛ እየጨመረ ሲመጣ ከሌሎች ሰዎች አሸናፊዎች ጋር መገናኘት ሲጀምሩ አረ ላክና ግባ የሚለው ነገር ይመጣልና ያኔ እምነት እየፈጠሩ እየላኩ የሚገቡበት ጊዜ ይመጣል። አሁን ግን ተጨባጭ የሆነ ነገር የለም እንደምታውቁት። በቃ ይሄንን አታሳይ፣ ይሄን አትላክ፣ ይሄ በጣም sensitive ነው፣ ይሄ ምናምን ስለሚባል ሰዎች አንዳንዶቹ ለመላክ ፈቃደኛ አይደሉም። ግን በእርግጠኝነት ወሮች እየጨመሩ በመጡ ቁጥር መጥተው ድጋሚ ጠይቀው ድጋሚ የሚገቡበት መንገድ ይፈጠራል ማለት ነው። እሺ ቀጥል።
መልካም፣ እንልካለን እኛ ደስ ይለናል። እሷም እየተመቸ ነው። ይኸውልህ ሁለት ጥያቄዎች አሉኝ። የመጀመሪያው ምንድን ነው? Principal ዋ እሷ ነች፣ ባለቤቴ ነች እና hello።
እሺ ይሰማኛል፣ ቀጥል።
እና principal ዋ እሷ ነች። እሷ የሁለት ዲግሪ ያላት፣ አንደኛው ከ private ተቋም ነው፣ አንደኛው ደግሞ ከመንግስት ነው። ሁለቱም tempo ናቸው። Original አልወሰድንም፣ ግን tempo ዎቹን እስከ ውጭ ጉዳይ ሚኒስቴር authenticate አስደርገን ጨርሰናል። ምናልባት tempo original ያለመሆን የሚፈጥረው ችግር አለ ወይ ነው አንዱ ጥያቄ። ውጭ ጉዳይ ሚኒስቴር authenticate ተደርጓል ሁለቱም ዲግሪ። ሌላ ደግሞ ምንድነው? ሁለተኛ ደግሞ የኔ ምንድነው? Level 5 ነው እና ሁለት ዲፕሎማ አለኝ። ሁለቱም ዲፕሎማ በአንደኛው ያው በ private ነው፣ የግሌን ስራ ነው የሚሰራው። Almost ወደ ከ7 ዓመት በላይ የሆነ ስራ experience አለኝ እና እሱስ እንዴት ይታያል የሚል ነው። Document ኦቻችንን እስከ ውጭ ጉዳይ ሚኒስቴር ሁሉንም authenticate አስደርገን ጨርሰናል።
አሸናፊ ባለቤት ናት።
ባለቤቱ ነው።
ስለዚህ በአንተ በኩል ያለው ምንም ጥቅም የለውም። ጥቅም የለውም ሳይሆን ብዙ አያስጠይቅም። Even የ document ኦች ላይ ስህተት እንኳን ቢኖር ማለት ነው። በባለቤቱ በኩል በ tempo ያላችሁ ትችላላችሁ። ምናልባት tempo ላይቻል የሚችልበት አንዱ ሁኔታ ምንድን ነው? የተማራችሁበት ትምህርት ቤት ወይም ኮሌጅ በምትሄዱበት ጊዜ በ tempo authenticate አናደርግም የሚል ነገር ከመጣ፣ ለምሳሌ አንዳንድ ዩኒቨርሲቲዎች እንደዛ እንደሚሉ ሰምቻለሁ። ስለዚህ እንደዛ የሚሉ ከሆነ ዩኒቨርሲቲ ካልመታበት ውጭ ጉዳይ ስለማይመታ የግድ ወደ original ኡ ትሄዳላችሁ። ከዛ ግን የተማራችሁበት ተቋም የሚመታ ከሆነ ምንም ችግር የለውም። ኤምባሲ መማራችሁን ነው እንጂ የሚፈልገው ስራ ሊቀጥራችሁ አይደለም። የእናንተን original document ምናምን እንትን የሚልበት ምክንያት አይኖርም። መማራችሁ ብቻ በቂ ነው ለኤምባሲ። መማራችሁ ደግሞ በውጭ ጉዳይ ከተረጋገጠለት በቂ ነው። Tempo ይሁን original ችግር የለበትም ማለት ነው።
አዎ ልክ ነው። አንደኛው almost ያው private ተቋማት ሄርቃ ሁላ authenticate ይደረጋል እና ያንን ሁሉ process አልፎ በውጭ ጉዳይ ሚኒስቴር authenticate ተደረገ። እንዳልከውም የመንግስት ዩኒቨርሲቲ ያው cost sharing ምናምን ስለሚፈልጉ original temporary ምንድን tempo authenticate አናረግም ምናምን true copy ይመታሉ መሰለኝ። እና ያን አጋጣሚ ሆኖ እሷ የተማረችበት የመንግስት ዩኒቨርሲቲ ከኋላ true copy authenticate ሲያደርጉ እዛ ውጭ ጉዳይ ያለምንም እንትን ነው authenticate ያደረጉልን። ያው እዛ ኤምባሲ ላይ ችግር ማይፈጥር ከሆነ ተመልሶልኛል።
ትምህርት ቤቱ መጥቶበታል ማህተም፣ ትምህርት ቤቱ መጥቶበታል ማህተም።
አዎ፣ ትምህርት ቤቱ መጥቶ ውጭ ጉዳይም በቃ አዎ አድርገው።
Okay። በዚህ አጋጣሚ አንዳንዶች የሆነ አለመታ ያለ document ሲኖራችሁ የውጭ ጉዳይ ብቻ ስላስመታችሁ document ኡ ያልፋል ማለት አይደለም። አሁን እዚህ ጋር መናገር በማልችለው ሁኔታ አንዳንድ ጊዜ የውጭ ጉዳይ ዝም ብሎ መመታት የሚችል ነገር፣ ስለዚህ እንትን አልመቱልኝም ነበር እንትን መስሪያ ቤት ወይም ደግሞ ዩኒቨርሲቲ ወይ የሆነ ቦታ አልመቱልኝም ነበር፣ ግን የውጭ ጉዳይ አስመትቼዋለሁ ይላል አንዳንድ ሰው ነው። ያውቁታል። ኤምባሲ ስትገቡ እንደው ማህተም አልፋችሁ እንዳስመታችሁ ካወቁ more የሚጠራጠሩበትን መንገድ ልትፈጥሩ ትችላላችሁ እና በተቻለ መጠን order ኡን ጠብቃችሁ ለማስመጣት ሞክሩ ማለት ነው። እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ ምንድን ነው? ቅድም የሆነ አንድ family እዚህ ጋር እንትን ሲል ነበር። Almost ስምንተኛ ክፍል that much አያስፈልግም። አንተም ያው bio ላይ ያስቀመጥከው እንትን ስምንተኛ ክፍል authenticate አላስደረግንም። 10 ትራንስክሪፕት፣ 9፣ 11 እና 12 ከሱ ጀምሮ ያለውን authenticate ያስደረግነው። እና ከስምንተኛ ክፍል I mean ከ DV ጀምሮ ወደ 12ኛ ክፍል ወይም እስከ 12ኛ ክፍል እስክትፈተን ድረስ ያለው ከ13 በላይ ነው። ግን ወደ 8 ስኬድ የ2 ዓመት ልዩነት ያመጣል እድሜ።
የለውም፣ ችግር የለውም። ስለማይጠየቅ ችግር የለውም።
ስምንተኛ አይጠየቅም። ብዙ አመሰግናለሁ። ቢሮ እንግዲህ ማምጣት ፈልገን ነበር ባለፈው፣ ያው ቢሮ እያስተናገድ ስላይደለ case ኣችንን እንትን ለማለት ነበር እና እንዴት መምጣት እንደሚቻልም።
Okay፣ እሺ። ያው የሆነ ሰው ሲጠይቅ ነው ትዝ የሚለኝ ብዙ ነገር። በዚህ አጋጣሚ ሰኞ ጀምራለሁ ብያችኋለሁ። የደወላችሁም ከዚህ በፊት ቢሮም የደወላችሁ ሰኞ ይጀምራል ብለዋችኋል። ስለዚህ ነገ ነው የሚጀምረው። ከነገ ወዲያ መምጣት ትችላላችሁ። Any time በማንኛውም ሰዓት መምጣት ትችላላችሁ። ነገር ግን ማወቅ ያለባችሁ አንድ ነገር ምንድን ነው፣ ሁሉም ሰው እኔ ጋር መምጣት የለበትም። ማለት ሁለት ሁለት ሰዎች እኔ ጋር ቢመጡ ደስ ይለኛል። አንደኛው በጣም busy የሆነ ሰው፣ በቃ ምንም አይነት ጊዜ የሌለው ወይም ደግሞ በስራ busy የሆነ ሰው ወይም ደግሞ ከ DV ጋር ያለው ነገር ለመከታተል የማይመቸው አይነት ሰው ወይ ደግሞ መከታተሉ በራሱ ጥሩ ስሜት የማይሰጠው ሰው ከሆነ more እኔ ጋር ቢመጣ፣ ሁለተኛው ሰው ደግሞ የሚጨንቀው፣ ያው እንደምታውቁት DV የሚያስጨንቅ ብዙ ነገር አለ። ግን በተፈጥሮ አንዳንድ ሰው ደግሞ በጣም ይጨነቃል እና እየፈጠረም ይጨነቃል። እንኳን ሰምቶ ይቅርና እየፈጠረም ይጨነቃል። ስለዚህ እንደዚህ አይነት ሰዎች ካላችሁ more እኔ ጋር ስትመጡ የመረጋጋት ነገር ይኖራል። ከዚህ ውጭ ግን በጣም የተለየ እኔ ጋር በመምጣታችሁ የማለፍ እድላችሁን፣ አንዳንዶቹ complicated ነገር ያለባችሁ ምናልባት ልትጠቀሙ ትችላላችሁ። ከዛ ውጭ ግን የትምህርት document ኦቻችሁ ምናምን የሚያሟሉ ወጪ ማውጣት አይጠበቅባችሁም። እንደምታውቁት ትንሽ ከፍ ያለም ክፍያ ስለሆነ የማስከፍለው group ላይ እስካላችሁ ድረስ 100% የዛሬ ዓመትም ምናልባት አይታችሁ ከሆነ ከ1200 300 ሰው በላይ ነበርና ከዛ ውስጥ በጣም ውስን ሰው ነው እኔ ጋ የነበረው። ያ ሁሉ ሰው ወደ 85 90% የሚሆነው ሰው አልፏል። ስለዚህ ሁሉም ሰው እኔ ጋር ስለሆነ አይደለም ያለፈው ልላችሁ ነው። ስለዚህ የምትመጡ ሰዎች አውቃችሁት የተለየ ነገር ስላላችሁ የእኔ እገዛ የሚያስፈልጋችሁ መሆን አለበት እንጂ ክፍያ ባታወጡ More የተሻለ ነው። ሲቀጥል ክፍያው ራሱ ሙሉ case ከሚይዝበት ብዙ የተራራቀ አይሆንም። ያው DS ሌላ ቦታ ስላልሞላችሁ አልይዝም በሚል ስላዘገየሁት ነው እንጂ የተወሰነ ቀንሻለሁ፣ ግን ብዙም የተለየ አይሆንም ከሙሉ case ጋር ሲያዝ ማለት ነው። ስለዚህ እዚህ group ላይ ካላችሁ በቂ ነው። እንዳልኳችሁ ግን የተወሳሰበ case ያላችሁ አንተ ጋር ብመጣ more እንዳልጨነቅ ያደርገኛል የምትሉና በጣም busy የሆናችሁ ሰዎች ብቻ ብትመጡ ጥሩ ነው። ሌሎቻችሁ personal እመልሳለሁ። Group ም ላይ ያለው ነገር እንደምታዩት በጣም ጥሩ ነው እንቅስቃሴው። ስለዚህ በዚሁ ቀጥለን ምንም ያመልጣችሁ ነገር የለም ማለት ነው። እና ግዴታ የሚመስለው ሰው አለ እኔ ጋር መምጣትና እንደዛ እንዳይሆን ነው። እሺ ቀጣይ ማን ነው?
መልካም፣ አመሰግናለሁ።
እሺ ሰላም።
ሰላም።
መጠየቅ ትችላለህ።
ጥያቄው መደቦዳት።
እሺ ማን ነው የሚያወራው? ይሄ ነው የምታወራው? እሺ ቀጥል። እሺ።
እና የሀገር ሁኔታ ያለው
ምንም ምንም አይሰማም። ወይ ድጋሚ ግባ፣ ወይ headphone አድርገህ ከሆነ ወይ Bluetooth connect አድርገህ ከሆነ አስተካክለው። ምንም አይሰማም።
Hello, hello።
ይሄ ምንም አይሰማም። ወይ ድጋሚ ያስገባለሁ። እሺ ቀጥይ አንቺ። እሺ።
Hello, hello፣ ይዙ ይሰማል? እንዴት አመሻችሁ?
ሰላም፣ እንዴት አመሸሽ?
እግዚአብሔር ይመስገን ደህና ናችሁ ወይ?
ሁሉ መልካም።
እሺ የኔ እንኳን አንድ case ነበረ። DV ላይ ሲሞላ በሁለተኛ ዲግሪ ነበር የተሞላው እና ያው እኔ በ2005 ገብቼ በ2008 በ2005 second semester ገብቼ 2009 first semester ላይ ነው graduate እንዳደረግኩ ማውቀው ማለት ነው። ሁሉንም process ጨርሼ እና DV ው ሲሞላ ሰከንድ ሁለተኛ ዲግሪ እንዳለኝ ተደርጎ ነበር የተሞላው ማለት ነው። እና እኔ ትምህርት ቤት በሄድኩበት ጊዜ ዲግሪውን ለመውሰድ በሰዓቱ አንዳንድ process ኦችን ከትምህርት ውጭ ያሉ ማለት ነው የ cost sharing ምናምን ጉዳዮችን ባለመጨረስ የተነሳ በዘንድሮ ተመራቂ እንደሆነ የሚያደርጉት አሳወቁኝና ከዘንድሮ ተመራቂዎች ጋር ነው አንድ ላይ ዲግሪውን ሰርተው የሰጡኝ ማለት ነው። እና አሁን እኛ ቀድመን ከዲግሪው በፊት DS ቤተሰብ ነው የሞላ፣ የቤተሰብ ነው የደረሰን። ስለዚህ የቤተሰቡን DS ሙሉውን ሞልተን ልከን ነበረ ከዲግሪው በፊት ማለት ነው። በእኔ batch የነበሩት ልጆች በተመረቁበት ጊዜ አድርገን ማለት ነው። አሁን ሲሰጡኝ ግን አሁን በሰኔ በ2017 ተደርጎ ነው የተሰጠኝ። እና ምንድን ነው የመጀመሪያው ጥያቄ፣ አሁን ላይ ኤምባሲ ቀጠሮ ሲኖር ከዛ በፊት unlock አስደርጌ በትክክለኛው ቀን ባስደርገው DV ውን በሞላሽበት ሰዓት ማስተርሱ አልነበረሽም የሚል ጥያቄ ያስነሳብኛል ወይስ በቀረብኩበት ሰዓት ይሄንን ለ officer ኡ ማስረዳት ይቀላል የሚለው ነው አንደኛው ጥያቄ። ሁለተኛው በትክክለኛው የኔ batch ያሉት ሁላችንም የጨረስነው በ2009 የካቲት 30 ላይ ነው graduate ያደረግነው፣ ዲግሪያቸውን በሙሉ የወሰዱት ማለት ነው ከኔ ውጭ ያሉት።
6 ዓመት ተጨምሯል ማለት ነው።
አሁን እኔ ልክ በሚሄድበት ጊዜ ያን ጊዜ cost sharing ከፍለሽ process ስላላደረግሽ clearance ከዘንድሮ ተመራቂዎች ጋር ነው የምትመረቂው። ምንም የወሰድኩት ተጨማሪ ኮርስ የለም፣ ምንም ነገር የለም። በቃ just በ cost sharing የተነሳ ለ first degree።
6 ዓመት ነው ያለው።
አዎ፣ ከ2009 የካቲት እስከ አሁን ስታስበው almost ወደ 8 ዓመት ማለት ነው።
ማስተርስ ነው።
ማስተርስ ነው።
Yeah፣ ስለዚህ ችግር የለውም።
በገባበት ሰዓት ይሄንን
ይህ ማስረዳት ይቻላል። ነገር
ለ officer ኡ ይሄንን ማስረዳት እችላለሁ ማለት ነው። Unlock ማስደረግ አይጠበቅብኝም።
Yeah፣ unlock ብታደርጊውም የተጋነነ ጊዜ ነው የሚሆነው። ማስረዳት ነው የሚቀለው። በእርግጥ አይጠይቁሽ።
ያኔ በነበረበት በእነሱ አድርጌ ባጻፍኩት ይቆይ ማለት ነው። በቃ የካቲት ማን ነው 2009 የካቲት ላይ graduate እንዳረግኩ አድርጌ ነው የጻፍኩት። ግን document ኡ አሁን ነው የሚለው፣ ያው 2025 ነው የሚለው።
ችግር የለም።
Okay። እና እስካሁን ባለህ experience እንግዲህ ያው እንዲህ ነው እንደማይባል group ላይ ብዙዎች ሰዎች ተናግረዋል። ግን 24,000 ቤት ምን ላይ አካባቢ ይሆናል? እንደው አንዳንድ ነገሮችን ለማስተካከል ፈልገን ነበረ ቀድመ።
ገና
ግን ዝም ብሎ ከ6 ወር በኋላ በሚል ብንይዘው ነው የሚሻለው እንጂ exact ወሩ መናገር ከባድ ነው። ግን በዚህ 6 ወር ውስጥ አትጠሩም። Yeah።
Okay, thank you። እሺ፣ አመሰግናለሁ።
ሰላም ሰላም።
ላ
አለች ይሰማል?
ቀጥል፣ ይሰማል።
Okay፣ 10+4 ነበር የኔ ትምህርት መጨረሻ እና
እሺ ይዙማ ነው።
DV ስሞላ some graduate level course ብዬ ነበር የሞላሁት። ከእሱ ጋር ምናልባት ሊያጣርዘው የሚችል ነገር ሊኖር ይችላል። ብዙ
ምን ነበር የትምህርት ደረጃ አሁን?
10+4 ነው።
Okay፣ some graduate level course ያው እንደምታውቁት ማስተርስ እየተማረ ያለ ነው። ግን level የምትለዋን ስለሚያዩ ብዙ ኢንተርኔት ቤት ምናምንም አንዳንድ ሰዎች level ወይም ዲፕሎማ የምንለው በማስተርስ እየተማረ ያለ በሚለው ነው የሚሞሉት። ግን ይሄ አሁን ብቻ ሳይሆን ከዚህ በፊትም የተፈጠረ ነገር ነው። እነዛ የተፈጠረባቸው ሰዎች ምንም አልተጠየቁም፣ risk ም አልመጣባቸውም ማለት ነው። ወይ ይረዱታል ወይም ገብቷቸዋል ማለት ነው ያለው ስህተት ለምን እንደሚፈጠር። ምክንያቱም አንድ ሰው level እያለው ማስተርስ እየተማረ ያለ የሚለውን አይመርጥም። ስለዚህ ብዙ የሚያሰጋ አይመስለኝም። የመጠየቅ እድሉ አነስተኛ ነው። ከተጠየቅም ደግሞ ታስረዳለህ። ምንም ችግር የለም። ግን አይጠየቅም ጭራሽ።
እሺ፣ እና ደግሞ ተጨማሪ level 4 ኡን የተፈተንኩት 2012 ላይ ነበር፣ ማን ነው የተማርኩት ማለት ነው። እና በዛ ሰዓት ኮሮና ምናምን ነበርና COC አልተፈተንም። COC ውን ዘንድሮ ነው የተፈተንኩት እና expired እና እንትን አለው ላዩ ላይ COC ው ላይ አሁን 25 እስከ 27 ምናምን ብሎ ነው ሊሰጡ የሚችሉት። Tempo ግን ከ2012 ምናምን ነው የሚለው እና እሱም ምናልባት
ዲፕሎማ ብቻ ነው አይደል ያለህ? ዲግሪ የለህም?
የለኝም። አዎ፣ ዲፕሎማ ነው።
ስለዚህ ችግር የለውም። በማንኛውም ጊዜ ቢሆን።
አዎ ጨርሻ፣ ችግር የለውም። እሱ ኔትወርክ ወሰደ።
ችግር የለውም። አዎ።
እሺ ዙዙዬ።
እሺ ቀጥልና ከዛ ታወሪያለሽ። እሺ ትጠይቂያለሽ። እሺ።
እንዴት ነህ?
ሁሉ መልካም።
አለን። እኔ የምጠይቅህ ጥያቄ ምን መሰለህ፣ DV ሲሞላ የእኔ እድሜ ማለት ነው ሳይቀየር፣ በእነሱ ሳይቀየር እንትን አለ፣ ተሞላ ማለት ነው። ከዛ ፋይሌን በሙሉ እድሜን አስተካክዬ ፋይል ቀየርኩኝ። ችግር አለ የለውም?
በጣም ቀላል ነበር። ወደ እነሱ መቀየር ነበር እኮ፣ በቃ ሌላ ነገር አልነበረው። ማለት ቢያንስ 3 ዓመት 4 ዓመት ሲሆን የ document ስህተት እንደሆነ ወይም ደግሞ የሆነ የእድሜ ስህተት እንደሆነ ነው የሚታወቀው። ግን 7 ዓመት ወይም ደግሞ 8 ዓመት ሆኖ በተለይ ደግሞ convert ሲደረግ ራሱ የሚመጣ ከሆነ ይሄ የአሞላል ስህተት ነው። የአሞላል ስህተት ደግሞ አብዛኛው የአሞላል ስህተቶች ይታለፋሉ። ያን ሁሉ document መቀየር ምናምን አልነበረብህም። ሁሉም document ሲቀየር አዲስ የመሆን እድል አለው። ምንድነው የትምህርት ደረጃ ከፍተኛ? ስለዚህ አሁን 7 ዓመት ነው ወደታች የቀነስከው።
36 ዓመት ነው የሚሆነው በትክክለኛው። ከዛ ምን አደረኩ? ትራንስክሪፕት ላይ 12 ላይ ያሉ ትራንስክሪፕት ላይ እንትን አልኩት። ከዛ ደግሞ መታወቂያ ምናምን አስቀየርኩት። ከዛ የ7 ዓመት 42 ዓመት ማለት ነው።
Okay፣ ከፍ ነው ያለው። ስለዚህ convert የሆነውን ነው ድጋሚ convert ያደረጉት።
አይ፣ ምንም document የነሱ ምናምን አልነካካሁም። እኔ እንትኔን ነው document ኤን ነው ያስተካከሉ እንጂ እነሱን አልነካካሁም። ማለት 1983 ይላል ልክ በወጣ
እኛው መቼ ነው የተወለድከው በፈረንጆቹ? በትክክል?
1983 ሳይቀየር ይዞ ማለት።
1983 በፈረንጆቹ ነው።
አዎ፣ የኛ ነበረ። ይህ ይሰማል።
ይሰማል። DV ላይ ስንት ነው የመጣው?
DV ላይ 1980 ገና።
አልገባኝም። ጥያቄ ማለት እዛው ነው እየጠራልኝ ያለው፣ ማለት በትክክለኛው በተወለድክበት እድሜ convert ሲሆን ስንት ነው የሚሆነው?
Okay፣ በተወለድኩበት 1995 እንደዛ አካባቢ።
ስለዚህ 83 ሲሆን እና ቀንሶ ነው የተሞላው። ስንት ዓመት ነው ልዩነቱ? እሺ።
ልዩነቱ ምንድነው? 36 ነው የኔ እድሜ አሁን፣ ግን መታወቂያውንም ቀይሬዋለሁ ወደ 42 አድርጌ ትራንስክሪፕት ላይ ያለውን ቀይሬዋለሁ። ምንም የተቀየረ ከፍ ነው ያለው፣ ከፍ ነው ያለው። አዎ።
እዛ ከዋች
ችግር የለውም። ሌላ ጥያቄ ደግሞ ማለት ነው DS ላይ ስሞላ ሌላ ቋንቋ ትችላለህ ወይም ታነባለህ ሲል no አልኩት። እሱስ ችግር ያመጣል?
አዎ፣ አንዳንዶቹን ጥያቄዎች ሁሉንም ችግር የለውም ችግር የለውም ባልል ደስ ይለኛል፣ ግን ችግር የለውም በሚል ለምን ይዘው ማለት ብዙ ችግር የለውም ሲባል ሰዎች ልክ አሁን የልደት ካርድ ማውጣት አለመኖር ችግር የለውም ሲባል በቃ አላወጣም ብሎ እንደሚገባውና እንደሚዘናጋው ሰው እንደዛ ባይሆን ጥሩ ነው። ግን ከማስጠየቅ አንፃር ግን ብዙ የሚያስጠይቅ ነገር አለ።
Okay፣ አንተንስ ትራንስክሪፕት ሳወጣ ማለት ነው፣ ትራንስክሪፕት መጀመሪያ 9ና 10 ነበር።
ከዛ ትምህርት ቤት እንደጨመሩ ሳላቅ ሄጄ እንትን DS ስሞላ በድሮው ትራንስክሪፕት ነው የሞላሁት። ከዛ ሄጄ ትራንስክሪፕት ላወጣ ስል number 2 ብል ጨምረውበታል የትራንስክሪፕቱን እንትን ማለት ነው። ስሙን ቀይረው።
ችግር የለውም።
ዳሞት Secondary School ይላል። ከዛ እንደዚህ ብዬ ሞላሁት። ከዛ number 2 ይልና ዳሞት Secondary School ይላል። አሁን ሳወጣው ማለት ነው።
እሱ የ system ስም ነው። Anyways ምንም ችግር የለውም።
Okay፣ ትርጉም ደግሞ ማለት ነው።
አይበቃም። ሌላ ብዙ ልጆች አሉ ከስር።
ሰላም ዚዙ።
Yeah፣ በጣም ብዙ ናቸው።
አይ በቃ thank you።
ሰላም ዚዙ፣ እንዴት አመሸህ?
እሷ ቅድም እሷን ስላስቆምኳት ከዛ አንተ ትቀጥላለህ።
ሰላም ዚዙ፣ እንዴት አመሻችሁ?
እሺ ሰላም።
እኔ እንኳን ያን ያህል ትልቅ ነገር አይደለም፣ ግን high school የተማርኩበት ትምህርት ቤት ኪዳነ ምሕረት Secondary School ነው እና ዚዙ
ማሽ ነው።
እና ኪዳነ ምሕረት Secondary School ይባላል የተማርኩበት ትምህርት ቤት። እና DS ስሞላ አንድ ፊደል መግባት አልነበረበትም እና add አድርጌያለሁ።
እሱ
Unlock ማድረግ አለብኝ።
ስንት ሺህ ቤት ነሽ?
6K ነኝ፣ 6000።
አይ እንደዛ ከሆነ ተይው አለበት።
ደግሞ vowel letter ነው ያስገባሁት፣ E ነበረ ያስገባሁት።
ያው ምንም ቢሆን ችግር የለውም።
ሌላ ጥያቄ፣ የስምንት ካርድ አያስፈልግማ?
ምን?
የስምንት ministry card።
Yeah፣ አያስፈልግም፣ ግን ለ interview ስትገቡ ሁላችሁም ይዛችሁ መግባት ይጠበቅባችኋል። ከሚሰጠው document ጋር ሳይሆን በእጃችን የምንይዛቸው document ኦች አሉ። ለምሳሌ ሰርቲፊኬት ምናምን፣ አንዳንድ ለምሳሌ ንግድ ፍቃድ ያለው ሰው ምናምን እንደዚህ አይነት ሰው አይሰጥም። የሚሰጥ document ሳይሆን ተጨማሪ ይዘን እንገባለን። ምናልባት ከጠየቅን ለምሳሌ መንጃ ፍቃድ ምናምንም ያለው ሰው አሁን አይጠየቅም፣ ንግድ ፍቃድም አይቀበሏችሁም። ግን ቢያንስ ይዘን ከምንገባቸው document ኦች ውስጥ የስምንተኛ ክፍል መኖር አለበት። ምክንያቱም ምናልባት ቢጠይቁ ድጋሚ ወደ ቤት ሄዳችሁ በምትልኩበት ጊዜ ሌላ ቀጠሮ ነው የሚሆንባችሁ። እዛው ከሆነ ግን የዛኑ ቀን interview ኣችሁን ጨርሳችሁ ትወጣላችሁ እና ከሚያዝ document ቢሆን ጥሩ ነው። በመጠየቅና በ interview በመቅረብ ደረጃ የሚያስጥልም document አለ።
Okay፣ ግን ኤጅ ስህተት ነበረበት። ስለዛ እሱን ማስተካከል አለብኝ ማለት ነው።
ኮቢ እንትን አርግ፣ mute አርግ። Yeah፣ አያስፈልገውም። ምክንያቱም መቼ ነበር የጨረስሽው 12ኛ ክፍል?
12ኛ ክፍል 2016፣ በቅርቡ።
ጭራሽ አይጠየቅም ላንቺ።
የስምንተኛ ክፍል ካርድ?
Yeah፣ ጭራሽ አይጠየቅም። ማለት የሚጠየቅባቸው የሚችሉ የተወሰኑ እንትኖች አሉ። ሁሉም ሰው ሳይሆን በተወሰነ percent ሊጠየቅባቸው የሚችሉ ሁኔታዎች አሉና እሱም የለም በሚል ብንይዘው ነው የሚሻለው። አሁን ደግሞ እነዛ ሁኔታዎች ምንድን ናቸው ወደሚል detail እንዳንገባ ማለት ነው። ግን በጭራሽ አይጠየቅም። ይሄ 12ኛ ክፍል ምናምን ምናምን ላላችሁ ከፍተኛ የሆነ የእድሜ ስህተት ከሌለባችሁ፣ ማለትም እንደው በትንሹ 17 ዓመት መሆን አለበት minimum 12ኛ ክፍል የሚጨርሱበት እድሜ፣ እና ከዛ በጣም ከወረደ እንደዚህ አይነት ነገር ሲኖር ነው። Minimum እኔ የማውቀው 17 ነውና ምንም ችግር የለም፣ አትጠየቂም ማለት ነው።
እሺ፣ አመሰግናለሁ።
እሺ፣ ሰላም ሰማን።
ኮቢ ስል ነው።
ላውራ።
ቅድም ማን ነበረ? አምላክ።
እኔ ነበር። ላውራ እኔ።
ቅድም ቀጣይ ያልኩ ልጅ ቀጥልና እንትን ትላለህ።
Okay፣ ልቀጥል። እሺ ዚዙ ልቀጥልስ?
እሺ ምስጋና
በድጋሚ ሰላም አምሸት ዚዙ፣ በድጋሚ ስላገኘን እናመሰግናለን። እኔ አንድ ጥያቄ ነበረኝ ዚዙ። ከ9ና ከ10 ዓመት በፊት DV ሞልቼ ነበር እና ስሞላ ያገባና ልጅ ያለው በሚል ነበር የሞላ ነው። እና በዚህ ዓመት ደግሞ DV ሲወጣ single በሚል ሞልቼ ነው እና እሱ ነገር እንዴት ነው treat የሚደረገው?
ያው አሁን መመለስ የምንችለው እስካሁን ያለውን ስለሆነ እስካሁን ባለው ምንም አያስጠይቅም። ከዚህ በፊትም group ም ላይ ስትወያዩበት አይቻለሁ። ያው አንዳንድ ጊዜ መልስ መስጠት በራሱ የበለጠ ሰዎች እንዲጨነቁ ስለሚያደርግ ወይ እንዲዘናጉ ስለሚያደርግ ነው ዝም የምለው እንጂ አይቻለሁ ብዙ ስታወሩበት። ምናልባት ከዚህ በፊት በሞላው ተጠየቀ ምናምን የሚለው 100% እርግጠኛ አይደለሁም። በእርግጠኝነት በቅርበት ባወራው በዛ ልክ በሞላው ነው የሚል እምነት የለኝም። ወይ ከዚህ በፊት ኤምባሲ ገብቶ ሊሆን ይችላል፣ ወይ ብቻ ሌሎች አይነት case ኦች ላይ ሊኖርበት ይችላል። Even ሌላ ኤምባሲ ከአሜሪካ ኤምባሲ ውጭም በ case ደረጃ የሆነ ነገር ካለበት ብዙ ጊዜ share የመደራረግ ነገር አላቸው፣ በተለይ አውሮፓም ሲሆን ማለት ነው። ስለዚህ በሌላ አይነት መንገድ ሊሆን ይችላል። አንዳንድ ሰው ሲወድቅም ደግሞ የሆነ ምክንያት ስለሚሰጥ ነው እንጂ በ interview officer ኦቹ ቦታ ሆኖ ላየው ሰው በዛ ምክንያት ነው የወደቀው ብዬ አላምንም እኔ። እና አሁንም ቢሆን የመጠየቅ እድላችሁ ግን አሁን እንደምታውቁት AI በጣም ጥሩ ትልቅ ደረጃ ላይ ደርሷል። ነገሮችን በቀላሉ filter out ማድረግ የሚቻልበት ሁኔታ ነው ምናምን ያለው። እስካሁን ባለው አልተደረገም ማለት ከዚህ በኋላ አይደረግም ማለት አይደለም። ግን አሁንም ቢሆን በዚህ አመትም እሱ apply ይደረጋል ብዬ አላስብም። ብዙ ያስጠይቃል ብዬ አላስብም።
Okay፣ እሺ፣ thank you። ሌላ ጥያቄ ምን አለ መሰለህ፣ በመሀል እዚህ እኛ ቅርብ አፍሪካ ሀገር visit ልሄድ ነበርና ችግር አለው?
ስንት ሺህ ቤት ነህ?
Hello ጂዙ።
ስንት ሺህ ቤት ነህ?
29,000።
Okay፣ ምን ያህል ወር ነው የምትቆየው?
3 ወር ነው የምቆየው።
ስለዚህ ስትመለስ update ብታደርገው ጥሩ ነው። Update ባታደርገውም የዛን ያህል ችግር አለው ብዬ አላስብም። Interview ላይ የሚፈታ ነገር ነው። Interview ላይ በእርግጠኝነት ይጠይቀዋል። ምክንያቱም ፓስፖርት አዲሱ ፓስፖርት ላይ ይጠይቃል ብዬ አስባለሁ። ግን more አንዱ unlock የተፈጠረበት አንዱ ምክንያት ልጅ፣ ትዳር ወይም እንደዚህ አንዳንድ የተለወጡ መረጃዎች ሲኖሩ ከመሙላት በተጨማሪ ደግሞ travel history ሲኖረን እንድንሞላ ነው። ህጉም ላይ አንድ ሰው travel history ካለው update ማድረግ አለበት ይላል። ስለዚህ case number ን ስናየው ከ3 ወር በኋላ ተመልሰ unlock አድርጎ update ለማድረግ በጣም ሰፊ የሆነ ጊዜ ነው ያለና update ማድረግ ትችላለህ ከፈለክ ማለት ነው። አይ ዝም ብዬ እገባለሁ አብራራለሁ ካልክም በሱም መንገድ ትችላለህ። ግን ህጉን አክብረህ ብትገባ ጥሩ ነው።
Unlock ማድረጉ ይሻላል።
Yeah፣ case number ህም ገና ስለሆነ ማለት ነው።
እሺ ጊዜ thank you።
እሺ።
ሰላም ቪዚ።
በጣም ሰላም።
ሰላም። መጀመሪያ አመሰግናለሁ። ብዙ ጥያቄዎችን በውስጥ መልሰልኛል። Plus ደግሞ አንድ ሁለት ጥያቄዎች አሉኝ። የመጀመሪያ ምንድነው፣ graduate ያደረግኩት በ2015 ነው እና DS ላይ ስሞላ graduate ካረኩ በኋላ በተመረኩበት ስራ እየሰራሁ አይደለም ብዬ ነው የሞላሁት። እየሰራሁም አይደለም በእርግጥ እና
Not employed ነው ያልከው?
2015 ላይ ነው graduate ያደረግኩት።
እኮ ስራው ምንድን ነው ያልከው? Not employed?
ምን የተመረኩበት?
No, occupation የሚለው ቦታ ላይ ምንድን ነው ያልከው?
እየሰራሁ አይደለም።
እየሰራው አይደለም ማለት
ማለት በተመረኩበት ስራ እየሰራሁ እንዳልሆነ ነው። Family ጋር ነኝ በሚለው ነው የሞላሁት።
እንደሱ የሚባል ነገር የለም እኮ። ምን ብለህ ነው የሞላው? Occupation አለ። ለምሳሌ ከተመረክ በኋላ ስራ ካለ occupation የሚል part አለ። እሱ ቦታ ላይ ምንድን ነው ያልከው? Not employed ነው ያልከው ወይስ other ብለህ ነው የሞላው? Not employed እኮ ምንድን ነው የምትሰራው? Family ጋር ነው የምትሰራው?
Family ጋር ሳይሆን የሙያ ስራ ነው የምሰራው። በተመረኩበት እየሰሩበት አይደለም እና
የትምህርት ደረጃ ስንት ነው?
ዩኒቨርሲቲ ዲግሪ።
እኮ እና በተመረኩበት የሚባል ነገር የለም እኮ። ሱቅም ልትሸጥ ትችላለህ፣ ልብስም ልትሸጥ ትችላለህ። ምንም የሚገናኝ ነገር አይደለም። ምን እየሰራ ነው ማለት የስራ ሞራልህን ቢያንስ እንቅስቃሴ ላይ እንዳለ እንዲገልጽ ነው ዋናው ዓላማው። ምክንያቱም አሜሪካ የምትሄደው ለስራ ነው። ስራ ፈት አለመሆንህን ቦዘኔ አለመሆንህን ማስረዳት ነው ዓላማው እንጂ የአንተ ስራ ለነሱ ምንም የስራ ቪዛ አይደለም የምናመለክተው። Already ሎተሪ ደርሶናል። በቃ ዲግሪ ካለ አሟልታል። ባትሰራም ትሄዳለህ። ግን መስራትህ ሊሰራ እንደሚሄድ ሰው ቢያንስ ጥሩ ምሳሌ ይሆናል። እዛም ሂዶ በዛው energy ይቀጥላል የሚለውን ነገር እንዲገልጽልህ ማለት ነው። እሱ ነው ዓላማው። ስለዚህ ምንም አይነት ስራ ብትሰራም መግባት አለበት። ቤተሰብም ጋርም ብትሰራ፣ ሱቅም ብትሰራ፣ ነጋዴም ብትሆን በተመረኩበት በምናምን ምናምን የሚባል ነገር የለም። Not employed የሚለው እንደዛ ቢሆን ጥሩ ነው። ስንት ሺህ ቤት ነው case ነበረ?
ከኢሜል ተልኮልኛል። አሁን ነው 1800።
እንደዛ ከሆነ አሁን እንደምትሰራው የሚለው ጥያቄ በ family business ውስጥ እንዳለ ወይም ደግሞ አሁን ባልከው እየሰራ ባለው ስራ በሱ መሰረት አብራራ፣ ችግር የለም።
Okay። አይ interview ላይ ምናልባት ለምን አልሰራም የሚል ጥያቄ፣ በተመረቅበት ለምን አልሰራም የሚል ጥያቄ ጠይቅኝ ከሆነ ብዬ ነው።
ለምን አልሰራም?
አይ አንደኛ እንደወጣው በዚህ ስራ ነበር የሙያ ስራ ነበር፣ በዚህ ስራ COC የለኝም ነበረ።
Yeah፣ ከዛ አንጻር ባታያይዘው ጥሩ ነው። በቃ ለምን አልሰራህም? ምንድነው የምትሰራው ስራ?
ኤሌክትሪክ። የተመረኩኝ በጤና ነው።
Okay፣ ስለዚህ ኤሌክትሪክ ነገር ነው የሰራ ያለው። Yeah፣ ስለዚህ ጤና ሲሆን ብዙ ጊዜ ሰዎች ጤና ላይ ሰርተው ወደ ሌላ field የመግባት እድላቸው በጣም አነስተኛ ነው። ከዛ አንጻር ምናልባት ጠይቅ ትችላለህ። በእርግጠኝነትም 50% እድል አለው የመጠየቅ፣ በተለይ ጤና ሆናችሁ በጤና ካልሰራችሁ። ምክንያቱም አንድ በጤና የተመረቀ ሰው ከፍተኛ እድል አለው በዛ field የመስራት። ሲቀጥል ብዙ ጊዜ ፈልጎትም ነው የገባውም ተብሎ ስለሚታሰብ፣ ግን አንተ ይሄኛውን ስራ ወደው ስለነበር ምናምን ምናምን በሚል መግለጽ ትችላለህ። ስራ አጥቼ እንትን ስላልተሟላልኝ ምናምን ተወዳድሬ ያላለፍኩም ምናምን ብለህ ራስን ዝቅ ማድረግ ሳይሆን አሁን የምትሰራውን ስራ ወደኸው አምነህበት እየሰራ እንደሆነ መግለጽ ትችላለህ።
Okay፣ እሺ፣ አመሰግናለሁ። ሁለተኛ ደግሞ ምንድነው DHL ማለት ምንድን ነው? መች ነው የምሞላውስ? እንዴት ነው የምሞላው የሚለውን ነገር ታብራራ።
Okay፣ እስካሁን 2NL የተላከላችሁ ሰዎች አልገባችሁ ይሁን ምን ይሁን አላውቅም። በጣም ብዙ ሰው ነው እጅ ያወጣ ያለው። ለማስገባት እሞክራለሁ፣ ግን እስካሁን በጣም ብዙ ጥያቄ የጠበቅኩት እንደውም 2NL ላይ ነው። ግን የመጀመሪያ ጥያቄ እየሰማሁ ነው። ከዚህ በፊት አንድ ተጠይቋል። Anyways የ DHL የምትሞሉ ሰዎች ትንሽ ጠብቁ። ሁሌም ቢሆን የአሁኖቹ ብቻ ሳይሆን ከዚህም በኋላ DHL የምትሞሉ ሰዎች በትንሹ አንድ ሳምንት ጠብቁ። ምክንያቱም active አይሆንም ብዙ ጊዜ case number ኣችሁ። ስለዚህ የመጀመሪያውን step፣ ሁለት step ነው ያለው። Account በኢሜይላችሁ ከፍታችሁ ከዛ የሚላክላችሁ ኢሜይል ይኖራል ከኤምባሲ፣ እሱን link ተጭናችሁ ምናምን ነው የምትከፍቱት። እና የመጀመሪያውን step አልፋችሁ ሁለተኛው step ልክ ሞልታችሁ submit ስታደርጉት case number ኣችሁ አይታወቅም ወይም invalid ነው ይላችኋል ማለት ነው። ስለዚህ እንደዚህ አይነት ነገር እንዳይፈጠር ብዙ ጊዜ ከአንድ ሳምንት እስከ 10 ቀን ባለው ውስጥ ነው case number ኣችሁን active የሚያደርገው ኤምባሲ። ስለዚህ ጠብቁ። ቶሎ ስለሞላችሁ ምናምን ምንም የሚፈጠር ነገር የለም። ከፈለጋችሁም የ medical በምትገቡበት ሳምንት በዛ ነው ቀን መሙላት ትችላላችሁ። በጣም ቀላል ነገርም ስለሆነ ማለት ነውና ተረጋግታችሁ ብትሞሉ ጥሩ ነው። በዚህ ቀን የሚባል ነገር የለውም፣ ግን በትንሹ አንድ ሳምንት ካለፈ በኋላ ብትሞሉ ጥሩ ነው።
Okay፣ እሺ፣ አመሰግናለሁ።
ሰላም፣ hello፣ ይሰማል?
እሺ ቀጥል። ስምህን ስላላወጣልኝ ኮቢና።
አዎ፣ እሺ፣ ሁለት ጥያቄዎች ያሉኝ። የ interview ስንገባ የ vaccination paper እና bank statement ያስፈልጋል? የመጀመሪያው ጥያቄ ነው።
Vaccination ያው ይሰጧቸዋል እነሱ ለ medical ስትሄዱ እነሱ አስፈላጊ ነው ብለው የሚያስቧቸውን vaccination ኖች፣ ሕክምናዎች ምናምን በራሳቸው ነው የሚሰጧቸው። ምክንያቱም በአሜሪካ ሕግ መሰረት ኤምባሲው በእነዚህ እነዚህ ሕክምናዎችን እነዚህ እነዚህ vaccination ኖችን ስጧቸው ብሎ order ነው የሚያደርግላቸው። ስለዚህ በዛ መሰረት ነው እና vaccination መውሰድ አለብኝ ምናምን የሚል ጥያቄ ሊኖር አይገባም። ሁላችሁም ላይ የሚያስፈልጋችሁን vaccination እዛው medical center ኡ ስለሚሰጣችሁ ማለት ነው። ሁለተኛው bank statement ነው ያልከኝ?
አዎ።
እንደዛ የሚባል ነገር የለም።
Okay፣ እሺ፣ so እንደ family ነበር
ሀብታም ብትሆኑ ምንም አይገናኝም ከዚህ ጋር።
Okay፣ እሺ፣ እንደ family ነበረ የደረሰን እና interview በምንደረግበት ጊዜ as a family አንድ ላይ ነው interview የምናደርገው ወይስ individually ነው የምንጠየቀው?
አንድ ላይ። የ interview ቀናችሁ ዋናው አሸናፊ ሙሉ ቤተሰቡን ይዞ ይሄዳል። ስለዚህ አንድ ላይ ነው የሚሆነው።
ጥያቄው የሚደረገው አንድ ላይ ነው ማለት ነው እዛ ከሄድን በኋላ?
አዎ፣ አንድ ላይ ነው የሚሆነው። ልጆች የመጠየቅ እድላቸው ከ2 እና 3% አይበልጥም። ባል የመጠየቅ እድሉ ከ20 እና 30% አይበልጥም። ስለዚህ ሙሉ ጥያቄዎቹ ሊሆኑ የሚችሉት ከአሸናፊው ጋር ብቻ ነው ማለት ነው። ባል ሙሉ ለሙሉ ሳይጠየቅ ምንም አይነት አንድ ጥያቄ እንኳን ስሙን እንኳን ሳይጠየቅ ሊወጣ ይችላል። አንዳንድ ጊዜ ደግሞ በስራው ጉዳይ፣ በትምህርቱ፣ የት እንደሚሄዱ እንደዚህ basic የሆኑ ጥያቄዎች፣ መች ተጋባችሁ አይነት ከጋብቻ ጋር የተያያዙ ምናምን የመጠየቅ እድልም ሊኖር ይችላል እንደ officer ኡ ማለት ነው። አንዳንድ ጊዜ ደግሞ ጭራሽ ምንም ነገር ሳይጠየቅም በዛው ሊያልቅ ይችላል። ልጆች ግን የመጠየቅ እድላቸው 2-3% ነው። ያ ማለት ከ100 ቤተሰብ ውስጥ ወይ ሁለት ቤተሰብ ምናምን ነው የሚጠየቀው ልጆች ላይ ማለት ነው። እሱም ስማቸውን ከጠየቋቸው ወይ normal ነገር ነው የሚያወሯቸው።
አንድ ጥያቄ መጨመር ይቻላል?
እሺ፣ ፈጠን አድርገሽ።
እሺ፣ የ medical exam expire date ኑሯል ከ 2NL?
ያ medical ብዙ ጊዜ medical expire date የሚለውን አንወስደውም። ምክንያቱም አንድ ሰው medical የሚወስደው 2NL ከመጣለት በኋላ ነው። የመጀመሪያ ቀን 2NL የመጣለት ቀን የመጀመሪያ ቀን፣ አሁን የሆነ ልጅ 2NL በመጣ እንደ ነገ ወሰድኩ ሲል ሰምቼ በጣም የሳቅኩ ነበር። Anyways እንደ በጣም ፈጥኖ እንኳ 2NL በመጣ እንደ ነገ እንኳን ቢወስድ interview የሚገባው maximum 2 ወር ነው። ስለዚህ ሌላ ተጨማሪ ጊዜ ይኖረዋል ማለት ነው። Expired ሳይሆንና ብዙ እሱ የሚያሰጋ ነገር አለ። ግን አንዳንድ ጊዜ 221G የምንለው ወይም ቪዛችን በጊዜያዊነት የሚጣራበት አይነት process ውስጥ የምንገባ ከሆነ፣ በተለይ ከ level ጋር የተያዘ ወይም ሌሎች ማጣራት የሚያስፈልጋቸው case ኦች ያለባቸው ሰዎች ግን በጊዜ የማይታይላቸው ከሆነ expired ያደርግባቸዋል። እንደዛ የሚሆን ከሆነ ደግሞ ኤምባሲ ድጋሚ medical እንድንወስድ የሚያደርግበት መንገድ ይኖራል ማለት ነው። ግን ብዙ አይኖርም። ከ100 ሁለት ሰው ወይ ሶስት ሰው ነው እንደዚህ አይነት ነገር ውስጥ የሚገባው።
እሺ፣ አመሰግናለሁ በጣም።
ሰላም ዚዙ።
እሺ፣ ሰላም።
ሰላም፣ የኔ የመጀመሪያ ጥያቄ የ10ኛ ክፍል document ላይ የአንድ ፊደል ችግር ነበር እና ቢስተካከል ጥሩ ነው ወይስ case እንትን ቁጥር ይጻፋል አሉኝ እና እንዳስቀየርክ ስለሚታወቅ ችግር ሊፈጥር ይችላል የሚል እንትን ነበር እና ባስቀይረው ይሻላል ወይስ እንዴት ነው?
ስንተኛ ክፍል ላይ ነው?
10ኛ ክፍል።
12 አለ?
12 በትክክል ነው፣ ከፓስፖርቱ ጋር አንድ ላይ አንድ አይነት ነው።
ስለዚህ ማስቀየር ትችላለህ።
የ10 ብቻ ቢቀየር ችግር የለውም።
የለውም። 12 የለውም።
ሁለት
ተጠያቂነቱ 10 ብቻ ሲሆን ይቀንሳል።
በ10 ብቻ ነው። የ12ቱ ከልደት ካርዴ ጋር ከሁሉም ጋር አንድ አይነት ነው። የ10 ብቻ ነው የሚለየው።
Yeah፣ በቃ ስለዚህ አስቀይረው፣ ምንም ተጠያቂነት የለውም።
እሺ፣ ሁለተኛው ደግሞ የኔ case number ኤ 12,000 ነው እና ያላገባ አሁን ባወጣ እና ባወጣስ ደግሞ በአማርኛ ነው እና እየሰጡ ያሉት፣ እሱን ነገርስ authenticate ማስተርጎሙ ሁሉንም authenticate አድርጌ ከጨረስኩ በኋላ ነው ወይስ የሚለው?
ይህን ቅድም መልሰናል። አሁን በሚፈጠረው ስለማይታወቅ በምን አይነት ፍጥነት ይጠራሉ የሚለው ስለማናቅ ቢያንስ የተወሰነ ሲቀርብ፣ ለምሳሌ 12,000 ቤት ላለ ሰው 8,000 ቤት ወይ 9,000 ቤት ሲገባ አይነት ነገር process ቢጀምር ጥሩ ነው እና ብዙ ባትቸኩሉ ጥሩ ነው። አሁንም አውጥታችሁ expired የሚያደርግ ከሆነ አንዳንዶቹ ድጋሚ ነው የምታወጡት፣ አንዳንዶቹ ደግሞ በተለይ አዲስ አበባ ከሆነ ይመስለኛል ታድሷል የሚል ነው የሚመታበት። በዛ መልኩም እንትን ማድረግ ትችላላችሁ፣ ማሳደስ ትችላላችሁ። ግን more የሚሻለው ሲቀርብ ማውጣት ነው የሚሆነው። በአማርኛ ወይ በኦሮምኛ ቋንቋ ከሆነ እስከ ክልል አስመቱትና ክልል ከጨረሳችሁ በኋላ authenticate አድርጋችሁ ከዛ አብራችሁ የውጭ ጉዳይ ይዛችሁት ሂዱ። ሁሉም የተተረጎመ document የሰነዶች ማረጋገጫ መመታት አለበት።
Okay፣ ስለዚህ ክልል ልክ ሲያልቅ አስተርጉሜ ወደ መጨረሻው መውሰድ እችላለሁ ማለት ውጭ ጉዳይ።
Yeah፣ ከዛ ሰነዶች የተተረጎመውን ሰነዶች ይዘህ ትሄዳለህ። ከዛ ውጭ ጉዳይ።
እሺ፣ አመሰግናለሁ።
Hello ዚዙ።
እሺ፣ እጅ ያወጣችሁ እያስገባው አይደለም። ቅድም በጣም ብዙ ሰው አስገብቼ ስለነበር እነሱ ሲጨርሱ አስገባለሁ ብዬ ነበር፣ ግን በጣም ብዙ ሰው ነው ያስገባሁትና ሊያልቅ አልቻለም። Anyways አንድ ጊዜ ብዙ ብዙ አስገባለሁ ማለት ነው። የገቡት ይጨርሱና እሺ ቀጥል።
Hello ዚዙ፣ ሰላም ነው?
እሺ ሰላም፣ ድምፅህን ትንሽ ከፍ አድርግ።
እሺ፣ አመሰግናለሁ። አንድ ሁለት ጥያቄ ነበረኝ።
እሺ።
የመጀመሪያው ባለፈው አንተንም በ message ም በተደጋጋሚ ስጠይቅ ነበር እና DS ስሞላ ከ16 ዓመት በኋላ ሌላ ቦታ ኖረሃል የሚለው no ብዬ ነበር። አጋጣሚ እኔ ደግሞ ወደ ዩኒቨርሲቲ ሄጄ ሀረማያ ዩኒቨርሲቲ ሄጄ ነበር። 5 ዓመት ቆይቼ ነው የመጣሁት እና ካለሁበት አካባቢ ወጣ ብዬ ነበር። ያንን ችግር አለው ወይ ብዬ አንተን ስጠይቅ አንተም አጋጣሚ ትንሽ busy ሆነህ ነበር፣ አልመለስክም። ከዛን እንትኑን unlock አድርጌ አስተካከልኩኝ ከትላንት ወዲያ ማለት ነው። ከዛ በኋላ አንተ ችግር የለውም ብለህ መልሰህልኝ ነበር። ምናልባት
Okay፣ በ text ታወራኝ የነበረው ነው።
አዎ፣ ትክክል።
Okay፣ yeah፣ በ text ብዙ አልመልስም። Even ባየው እንኳን ብዙ ጊዜ አልመልስም። ምክንያቱም ያው ላለማስለመድ ነው። ለአንዱ መልሼ ለአንዱ እኔ መልሶልኛል ብሎ ስልክ ቢሰጥ እንደገና ለዛኛው ሳልመልስ ስቀር የሆነ እንዳይደብር ነው እንጂ አብዛኞቻችሁን አየዋለሁ የ normal በስልክ እንትን message ኦቹ ማለት ነው። Anyways ከ16 ዓመት በኋላ የሚለው ጥሩ አድርገሃል። ለምሳሌ ስንት ሺህ ቤት ነው case ነበር?
9000።
Yeah፣ ስለዚህ ጥሩ አድርገሃል። ቢያንስ unlock በማድረግ ያተረፍከው ነገር ይሄ መጠየቅ አለመጠየቅን ተወውና በቃ አይምሮ ያርፋል። ምንም ችግር የለውም ብያችሁ እንኳን ያ ነገር ያስጠይቀኝ ይሆን አያስጠይቀኝ ይሆን የሚለው ጥያቄ በቃ መቼም ከአይምሯችሁ አይጠፋም። ደግሞ እንዳሁኑ አታስቡት። አሁን ገና ስለ DV ያላችሁ አመለካከት አንዳንዶቹን ንቃችሁ ምናምን ሁሉ ነው የምታዩት። ምንም የሆነ ተራ ነገር አድርጋችሁ ነው የምታዩት። ግን አሁን በደንብ ስለ አሜሪካ የምትሰሙበት፣ social media ዎቻችሁ በሙሉ በአሜሪካ for you page ኣችሁ የሚጨናነቁበት፣ እናንተም search አድርጋችሁ የምታዩበት፣ እያንዳንዱ ፖለቲካ በተለይ ከአሜሪካ ጋር ያሉ ነገሮች የምትከታተሉበት ጊዜ ይመጣል። ከዛ እዛ መሄድ ሰዎች በምን ያህል ደረጃ እንደተለወጡ እንደተቀየሩ በቃ ሙሉ እያንዳንዱ የምሰበስቧቸው መረጃዎች ከአሜሪካ ጋር እየሆኑ ሲመጡ እጃችሁ ላይ ያለው እድል በደንብ እየገባችሁ የሚመጣበት ጊዜ ይመጣልና አንዳንዶቻችሁ ደግሞ ነገሮች ፊት ለፊታችሁ እንደቀረቡ ስታውቁ ነው በደንብ feel የምታደርጉት። ይሄ በተፈጥሮ ማለት ነው። ስለዚህ 2NL ኣችሁ እየቀረበ እየተጠራ ስትመጡ፣ አንዳንድ ሰዎች እንደወደቁ ስትሰሙ፣ 220 እየገቡ እንደሆነ ስትሰሙ ምናምን በደንብ መጨነቅ ምናምን ትጀምራላችሁ። ያኔ እንኳን እንደዚህ አይነት በቀላሉ መስተካከል የሚችሉ ነገሮች አይነት ጭንቀት ኑሮባችሁ ይቅርና ምንም የሌለበት ሰው እንኳ ፈጥሮ ይጨነቃል፣ ወይም ደግሞ ምን የተጠየቅ ይሆን ብሎ ይጨነቃል። እና አንዱ የሰራው ቁም ነገር የሚሆነው ምንድነው? በቃ የሚያስጨንቅህን ነገር ነው የቀነስከው። ከመጠየቅ አንጻር ካየነው ያልሞሉ ልጆች አልተጠየቁም። አልተጠየቁም ማለት ሁሉም ሰው አይጠየቅም ማለት ላይሆን ይችላል። ግን በቃ unlock ማድረግ የምትችሉ ሰዎች ካላችሁ unlock አድርጉና አስተካክሉ። በጣም የሚያስጨንቁ ጊዜዎች ይመጣሉ። በተለይ ደግሞ 2NL ኣችሁ እየቀረበ ሲመጣ ተፈጥሮ ነው። እኔም ብሆን እጨነቃለሁ ነው የምለው። እንደውም ለአንዳንዶቹ ሰዎች ምሳሌ ሲሰጣቸው እኔ እንኳን ብሆን እጨነቃለሁ። ስለዚህ የማወቅ ያለማወቅ ጉዳይ አይደለም፣ የእድል ጉዳይ ነው እና እድሉ የቀረበ ልትይዙት እንደሆነ ስታውቁ የሚፈጠር አይነት ጭንቀት ይኖራል። ስለዚህ ሰው ሰራሽ ጭንቀት ባትጨምሩና ማስተካከል የምትችሉ ካላችሁ ብታስተካክሉ ጥሩ ነው። ይሄ ለአንተ ሳይሆን ያው ለሌሎቹ ማለት ነው። በጣም ብዙ ሰዎች አሉ። ይሄን እንትን ብለው ምን ችግር አለ፣ ይሄን ባላስተካክለው፣ ይሄን ባላወጣው ምናምን የሚያስጨንቃችሁ ከሆነ አስተካክሉት። እሱ ነው መልሱ የሚሆነው ማለት ነው። ያ
እሺ፣ አመሰግናለሁ። ያው የመጀመሪያው ጥያቄ ተመለሰ። ሁለተኛው ደግሞ ያላገባ በእርግጥ አንተ ቅድምም ስትመልስ ነበር፣ ምናልባት እንትን expired የሚያደርግበት ጊዜ የለም አይደል?
ያላገባ ነው።
አዎ፣ ያላገባ።
አለ 6 ወር።
Okay፣ 6 ወር ነው። Okay፣ እሺ። ምናልባት ግን ይቅርታ አድርግልኝና 9 9K በምን ያህል ጊዜ ካለው experience?
አዎ፣ ብዙ ተስፋ እንዳልሰጣችሁ እኮ ነው። አሁን ወይ ተስፋ ሰጣችኋለሁ ወይ ደግሞ አፈጻጸሙ በጣም ጥሩ የሆንና እንድትዘናጉ ላደርጋችሁ ይችላሉ። በጊዜ ተጠርቶ ነው እንጂ አሁን 9000 ቤት ሊሆን የሚችለው በቃ ሶስተኛ እና አራተኛ ወር ላይ ነው። በጣም ከፈጠነና ከዘገየ ማለት ነው። ይሄ ማለት አሁን ያለነው October፣ November፣ December ወይ January ከሁለት አንዱ ነው የሚሆነው።
እሺ፣ ሌላኛው ይቅርታ
በጨሽት
እሺ፣ work experience አጋጣሚ ሰዎች እኔ መንግስት መስሪያ ቤት ነበር የምሰራው፣ ገቢዎች ምናምን እንደው just group ላይ ሲያወሩ ስሰማ ምናልባት የትምህርት ደረጃ ዲግሪ።
ያው አሁን ለአንተ ብለህ ከድርጅቱ ብቻ ማጻፍ ትችላለህ። ግን መንግስት መስሪያ ቤት ላይ የሚሰራ ሰው እስከ ውጭ ጉዳይ ለማስመታት ብዙ የሚያስመታቸው ቦታዎች አይኖሩም። ቀላል process ነው የሚከተለውና እስከ ውጭ ጉዳይ ብታስመታው ጥሩ ነው።
እሺ፣ አመሰግናለሁ በጣም thank you።
ሰላም ዚዙ።
እሺ ሰላም።
እንዴት ነህ? አለን ይመስገነው። ሁለት ጥያቄ ነው ያለኝ። እኔ የመጀመሪያው ጥያቄ አሁኑ ብናጽፍና እኛ አሁን case number ኣችን 12,000 ቤት ነው እና የስራ ልምድ ከአሁኑ አጽፈን ስራውን ብናቆም ምን ችግር አለው? የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ አሁን እኛ ስንሞላ DS 260ውን ስንሞላ የት ነው የምትሄዱት ለሚለው ጥያቄ ቦስተን ማሳቹሴት ብለን የሞላ ነው ማለት ነው። እና interview ላይ ስንገባ ወይ ወደ ሜሪላንድ ሌላ state መቀየር ብንፈልግ ይቻላል ወይ? እነዚህ ሁለት ጥያቄ ነው ያለኝ።
የስራ ልምድ መልቀቅ የፈለግከው ለምን ነበር? ማለት ሌላ ስራ ለመስራት?
በእንዲሁ DV ም ሳይደርሰን በፊት የግል ቢዝነስ ለመጀመር ፕሮግራም ነበረን። የ family እድል ነው የደረሰን ከባለቤቴ ጋር፣ እሷ ነበረች የደረሳት እና አሁን ልታቆም አስበን ነበረ። DV ውንም ተከትሎ የ DV ውም ነገር የማይሆንም ነገር ከሆነ የግሏን ቢዝነስ ለመጀመር ፕሮግራም ስላላት ለማቆም ፕሮግራም ነበራት። ይሄ ነገር እንዴት ነው?
ምን ነበር በአሸናፊ በኩል ያለው የትምህርት ደረጃ?
ዲግሪ፣ ዩኒቨርሲቲ ዲግሪ፣ ከዲፕሎማ ዩኒቨርሲቲ ዲግሪ።
በቃ ይህን ስራ ለቃችሁ ለ interview በትክክል የምትሰሩትን ስራ መናገር ትችላላችሁ። ማለት አሁን የምትሰሩትንም ስራ የመንግስትም ይሁን position ም ጥሩም ይሁን ምንም እሱም መናገር፣ በግል የምትሰሩትን ንግድ የሚሆን ምንም ደግሞ እሱም መናገር፣ ሁለቱ ለውጥ አይኖራቸውም ዲግሪ ላይ ስለሆነ ያላችሁት። ስለዚህ ይሄኛው DS ላይ ያስገባችሁን ስራ ለቃችሁ ያኛውን ስራ ስትጀምሩ interview ም በአዲስ በምትሰሩት ስራ ማድረግ ነው። ሌሎች የትምህርት ደረጃዎች ላይ ላሉ ሰዎች ቢሆን እሱን ይዘውት እንዲገቡ ነው የሚመከረው። ሌላው አንዳንዶቹ ስራ ትምህርት አሁን ላይ ሁለተኛ ዓመት ያላችሁ ሰዎች በፍጹም አትጨርሱም። በቃ አቋርጣችሁ ነው የምትሄዱት። ስራና ትምህርት ላይ ያላችሁ ሰዎች በጭራሽ አታቋርጡ። Busy የሚያደርጋችሁ ነገር ነው የሚፈለገው በዚህ ሰዓት። እንደው ቋንቋ፣ መንጃ ፍቃድ ምናምን እዚህ አይነት ነገሮችን መማር ነው፣ busy መሆን ነው እንጂ ቁጭ ብላችሁ ሙሉ ቀን በማሰብ ምናምን የሚፈጠር ነገር የለምና ራሳችሁን busy ብታደርጉ ጥሩ ነው። ምናልባት ስራ ብላችሁ ስራ የምትለቁና ትምህርት የምታቋርጡ ሰዎች ካላችሁ ማለት ነው። ሁለተኛው DV ላይ የሞላችሁት፣ DS ላይ የሞላችሁት የተቀባይ አድራሻ በተለያዩ ምክንያቶች የተቀባዮቻችሁ ሀሳብ ቢቀይሩ ወይም ደግሞ እነሱ ራሱ የመኖሪያ አድራሻ ቢቀይሩ ወይም ደግሞ ሌላ የተሻለ ተቀባይ ብታገኙ interview በምትገቡበት ጊዜ መቀየር ትችላላችሁ። ለ DS የተቀበላችሁትን አይነት ተመሳሳይ መረጃ ከአዲሱ ተቀባያችሁ ይዛችሁ ኤምባሲ በምትገቡበት ጊዜ ለ officer ኡ መናገርና መስጠት ነው። ይቀይርላችኋል ማለት ነው። ከመብቶች ውስጥ አንዱ ስለሆነ ችግር የለም።
Okay፣ እሺ፣ አመሰግናለሁ። ግን የመጀመሪያው ጥያቄ ላይ አንድ ተጨማሪ ጥያቄ ላድርግና ይቅርታ። አሁን የምሰራው ስራ license የማያስወጣ ስራ ቢሆን፣ ለምሳሌ ኦንላይን ስራ ሊሆን ይችላል፣ አየር ባየር ስራ ሊሆን ይችላል የምትሰራው ማለት ነው።
ችግር የለውም። የማስረዳት አቅማችሁ ነው ማለት documented የመሆን እድሉ በጣም እያነሰ ሲመጣ የሆነ ነገር interview መደረግ ደግሞ በዛው ልክ ይጨምራል ነው። ስለዚህ document ይዛችሁ ስትመጡ ልትጠየቋቸው የምትችሏቸው ጥያቄዎች ላይ ሌሎች ተጨማሪ የምር ያን ስራ እንደምትሰሩት ማስረጃ ስላላቀረባችሁ ወይም በንግድ ፍቃድም ይሁን በሌሎች ነገሮች መረጋገጥ የማይችል ነገር ስለሆነ፣ በቃል ብቻ ስለሆነ ለመረዳት ተጨማሪ ነገሮች ይጠይቃሉ። ግን የምትሰሩት ነገር ከሆነ አይናችሁን ጨፍናችሁም ቢሆን የምትመልሱት ነው የሚሆነው እና ምንም ችግር የለም።
መልካም።
አሁን የጨረስኩ ይመስለኛል የገቡትን። Okay።
ሰላም ዚዙ።
ሰላም ዚዙ።
ሌላ ሰው አለሽ?
እንዴት አመሽ?
ሰላም።
የኔ ጥያቄ እንትን ነበረ፣ የዲፕሎማው ሰርቲፊኬት እንትን laminate ሆኖ ነበረ። እንደ አዲስ ነበር ያወጣሁት የ10ኛ ክፍልም እና ፎቶ ተመሳሳይ ነው። የልደት ሰርቲፊኬትም ጭምር አንድ አይነት ፎቶ ነው። ይሄ ነገር እንዴት ነው፣ ችግር ያመጣል?
ያ ችግር ካልነው ችግር ሊሆን የሚችለው ብዙ ብዙ ፎቶዎቹም document ኦቹም አዳዲስ ሲሆኑ፣ የፎቶዎቹ መመሳሰል ሲኖር document ኡ fake ሊሆን ይችላል ወደሚል አይነት ጥርጣሬ ነው የሚወስደው። በቃ ያለው risk ከተባለ risk ኡ ይሄ ነው። ከዚህ ውጭ ዝም ብሎ አይተውት ፎቶ አዳዲስ ነው፣ document ኡ አዲስ ነው፣ ስለዚህ ምናምን ብለው የሚጥሉት ነገር አይኖርም። ሊሆን የሚችለው document ኦቹን እስከሚመለከተው አካል፣ ትምህርት ከሆነ እስከ ትምህርት ቤት፣ ሌሎች 12 ምናምን ከሆነ እስከ ትምህርት ሚኒስቴር፣ ስራም ከሆነ እስከምትሰራበት ድርጅት ድረስ ሄደው ያረጋግጣሉ። ስለዚህ እንደዚህ አይነት process ውስጥ ነው እንጂ ሊያስገባችሁ የሚችለው። አንዳንድ ጊዜ document ኡ አዲስ መሆኑ ወይም ፎቶዎቹ አንድ አይነት መሆናቸው ከመውደቅ ምናምን ጋር የሚገናኙ ነገሮች አይደሉም። ግን ቀጥታ ማለፍ ያለባችሁን የሆነ ጥርጣሬ እንዲኖር አድርገው process ኣችሁን ያራዝሙባችኋል። Maximum risk ኡ ይሄ ነው የሚሆነው ማለት ነው።
እሺ፣ ሁለተኛው ደግሞ የስራ ልምድ ግዴታ ነው ውጭ ጉዳይ መመታት ያለበት?
ግዴታ አይደለም። መመታት የሚችልና ቀላል የሆነ የስራ ልምድ ያላችሁ የመንግስት ወይም ደግሞ የግልም ሆኖ በገቢዎች በኩል ያለፈ፣ አመታዊ ግብርም የተከፈለበት አይነት፣ በየወራዊ ግብሮች የተከፈሉበት አይነት ከሆነ በቀላሉ መመታት የሚችሉ ስለሆነ አስመጡ። ከዛ ውጭ የድርጅቱ ማህተም በጀርባ ካለው በቂ ነው።
Okay፣ እሺ፣ አመሰግናለሁ።
እሺ okay፣ አንድ ስድስት ሰባት ሰው ላስገባ። በተቻለ መጠን ላልጠየቁት እድል ለመስጠት እሞክራለሁ። ብዙዎቻችሁ ድጋሚ ያወጣችሁ ሰዎች ስላላችሁ ማለት ነው።
ሰላም ሰላም ብዙ።
Okay፣ ሰላም።
እሸቱ ነኝ።
እሺ ሰላም።
እግዚአብሔር ይመስገን ሰላም ነኝ። ከ medical ተያይዞ ያሉት ነገሮች የት ሆስፒታሎች ነው ብንሰጥ የተሻለ የሚሆነው? ብዙ ሆስፒታሎች አሉና በጣም ተቀባይነት ያላቸው እነማን ቢሆኑ ደስ የተሻለ የሚሆነው? ሁለተኛ ጥያቄ ደግሞ
እኛው ልመልስልህና
እሺ።
ችግር የለም። አንተ በእኔ case ስለሆንክ suggest ማድረግ ይኖራል እንደኔ እንደ personal ማለት ነው። ከዛ ውጭ ግን ጀነራል የሆነው ነገር ሁለት ነው ያለው፣ IOM እና AMC ነው ያለው አሜሪካ Medical Center። AMC ወደ CMC አካባቢ ነው የሚገኘው። IOM ደግሞ ቀይረዋል ይመስለኛል። ከዚህ በፊት ሌላ ቦታ ነበሩ። አሁን ወደ ቦሌ ኤድናሞል አካባቢ ይመስለኛል። ከተሳሳትኩ አጣርቼ እነግራችኋለሁ፣ ግን እዛ አካባቢ ነው። ስለዚህ ሁለቱም የየራሳቸው የሆነ ልዩነት አላቸው። IOM ለምሳሌ ከዋጋ አንጻር ካየነው ትንሽ የመወደድ ነገር አለው፣ ወደ 30 ሺህ አካባቢ። AMC ን ካየነው 20 ሺህ ቤት አካባቢ ነው እንደ እድሜያቸው ስለሚለያይ። ስለዚህ ሁለት ናቸው ማለት ነው በአሜሪካ Medical Center በአሜሪካ ኤምባሲ ፍቃድ የተሰጣቸው ተቋማት። የትኛውን ጋር ልውሰድ ለሚለው እውነቱን ለመናገር እዚህ ጋር አልልም ስላልከፈሉኝም promotion ም እንዳይሆን፣ እናንተ የፈለጋችሁት ጋር ውሰዱ። ሁለቱም ያው ተመሳሳይ የሆነ ነገር አላቸው። ግን ያው ከልምድ ከአቀባበል
More ተቀባይነት ምናምን ጋር ተያይዞ ብዬ ነው እኔ።
ምንም ተቀባይነት ኢትዮጵያ ውስጥ ሁለት ነው። ያ ማለት ተመርጠው የተደረጉ ስለሆኑ ከሁለቱም ይዛችሁት የምትመጡት ነገር ተቀባይነት አለው። ከሁለቱ ውጭ ደግሞ ምንም ተቀባይነት የለውም ነው። ስለዚህ ከ material አንጻር፣ ከአቀባበል አንጻር፣ ከእንግዳ ከመስተንግዶ አንጻር፣ ከምናምን ከእንደዚህ ከእንደዚህ አንጻር የተወሰነ አይነት ልዩነቶች አሉባቸው። እና ደግሞ ከፍጥነት አንጻር፣ ለምሳሌ ከፍጥነት አንጻር ካየነው AMC ትንሽ ይቆያል። ምናልባት ሳምንት ምናምን ሊቆይ ይችላል። ከዛም በላይ ሊቆይ ይችላል እንዳለባቸው እንትን ነው። IOM ን ከወሰድነው በ3 ቀን እስከ maximum እስከ 5 ቀን ባለው የማድረስ ነገር አላቸው። ስለዚህ ገንዘብም ሲበዛ የሚጨምሩት የሚቀንሱት ነገር ይኖራል። ግን ሁለቱም በአሜሪካ ኤምባሲ ተቀባይነት ያላቸው ሕክምና ተቋማት ናቸው ማለት ነው።
እሺ፣ thank you። ሁለተኛ ምናልባት እንዳይበዛብህ pre-screening ምናምን ጋር ተያይዞ ያሉት ነገር ከ medical እና Forensic ከጨረስን በኋላ ነው document ለኤምባሲ የሚሰጠው ወይ ስንት gap ቢኖረው ነው? ቅድም እየመለስክ ነበረና ግን አላዳመጥኩም ነበረ። እንትን ነው
አሁን አንድ ሳምንት ሲቀረውም የገቡ አሉ። 3 ቀንም ሲቀረው የገቡ ሰዎች አውቃለሁ። ግን በዛ ልክ መዘናጋት ጥሩ አይደለም። አንዳንድ ጊዜ ክፍለ ሀገር የምትመጡ ሰዎች ካላችሁ፣ ሩቅ ቦታ ያላችሁ ሰዎች ወይም authentication ጋር የተያዘ የቀሩ ነገሮች ያሉባቸው ሰዎች ምናምን ትንሽ calculate የሚደረጉ ነገሮች ይኖራሉ። በአንድ ጊዜ prescreening ኡን፣ medical ኡን እና police clearance ኡ ምናምን ጨርሳችሁ ለመመለስ ሁለት ሶስት ጊዜ ወደ አዲስ አበባ እንዳትመላለሱ ከዛ አንጻር የሚታይ ነገር ሊኖሩ ይችላል። ከዚህ ውጭ ግን እንደው minimum አዲሱ ህግ ተግባራዊ እስካልሆነ ድረስ፣ ማለት እስከ 21 ቀን የሚለው ህግ ተግባራዊ እስካልሆነ ድረስ በዛው የሚቀጥል ከሆነ ቢያንስ እንደው minimum በ15 ቀን ውስጥ ውሰዱ። ህጉ ተግባራዊ የሚሆን ከሆነ ከ21 ቀን በላይ ባለው ቀን መውሰድ ትችላላችሁ ማለት ነው።
2NL ከመጣ በኋላ 21 ማለት ነው።
No, interview ከመግባት ከ interview ከመጨረሻው ነው ወደኋላ የሚቆጠረው።
Okay፣ 21 ወይ ደግሞ እስከ 15 እስከ 21 ያሉ ማለት ነው።
አዎ። የዛሬ ዓመት አዲስ አዲስ ነው ህጉ የነበረው፣ ማለት 3 ሳምንት ሲቀረው ነው የሚለው ህጉ። Prescreening 3 ሳምንት ሲቀረው ህጉ ነው የሚለው፣ ግን ህጉም አዲስ ነው። ብዙ ሰው እውቀት የለውም። Even prescreening እንደሚወሰድም ብዙ ሰው አያውቅም ነበርና እስከፈለጉበት ጊዜ ድረስ አሸናፊዎች መግባት ይችሉ ነበር። 5 ቀንም 4 ቀንም እየቀረው ሁሉ መግባት ይችሉ ነበር። ግን አሁን እውቀቱ አለ፣ ተሞክሮ አለ ብሎ የሚያስቡ ከሆነ ህጉን apply ሊያደርጉ ስለሚችሉ መዘናጋት አያስፈልግም። Apply የማያደርጉ ከሆነ advantage ኡን መጠቀም ትችላላችሁ እስከፈለጋችሁበት ቀን በመግባት ማለት ነው።
Okay, thank you። ሶስተኛ ደግሞ የስራ ልምድ እንትን መስሪያ ቤቱ አልመጣም ስላለኝ ውጭ ጉዳይ direct ባስመጣው እንትን ያመጣብኛል ወይ ልተው እንደዚሁ?
ማንኛው የስራ ልምድ ነው? አሁን ያለው ነው ከሰራበት?
አይደለም፣ አሁን እየሰራው ያለሁት ዩኒቨርሲቲው ማለት ነው።
ማለት ለምን እንደማይመቱት?
እምቢ አሉኝ እኮ።
አለ ስራ
የስራ ልምድ አለኝ ዩኒቨርሲቲ።
እንዳለ ይዘው ግባ። ማህተም ከመዝለል ይሻላል።
ከመዝለል ይሻላል አይደለ?
ግዴታም ስላልሆነ ማለት ነው።
Okay፣ እሺ፣ thank you።
እሺ።
እሺ።
እሺ፣ ሰላም።
እኔ እንኳ ትንሽ ጥያቄ ነው ያለኝ። ትላልቅ ወጪዎችን estimate አድርገህ እስኪ ለ medical፣ ኤምባሲ ምናምን የሚከፈሉ ነገሮችን እነሱን አንተ ተቀራራቢ ነገሮችን መገመት ከቻልክ እስኪ ትንሽ ብታሳውቀን ወይ ደግሞ group ላይ ብትለቅልን በ document መልኩ።
Yeah፣ አሁን ትንሽ መወሰን የሚከብደው ለምንድን ነው? አንዳንድ ጊዜ ክፍለ ሀገር ያለ፣ ለምሳሌ አዲስ አበባ ያለው ሰው ከ200,000 ብር በታች የመጨረስ እድልም ሊኖረው ይችላል። ምናልባት ማለት ወይም ደግሞ በቃ 200,000 ብር የመጨረስ እድል ሊኖረው ይችላል። አንዳንዶቹ አማራ ክልል እና ኦሮሚያ ክልል ትምህርት የተማሩ ሰዎች አሉ። ለምሳሌ የማውቃቸው እና ክልል መሄድ አለባቸው፣ አዲስ አበባ መምጣት አለባቸው ለክልል፣ ወይ ደግሞ ደቡብ ክልል የተማሩ አሉ ዩኒቨርሲቲያቸው፣ ስለዚህ እዛ መሄድ አለባቸው። አማራ ክልል የተማሩ አሉ። ምናልባት አስቸጋሪ ቦታ ከሆነ ደርሶ መልሱም ወይም ሌሎቹ ነገሮችም በ plane ሊሆን ይችላል። ብዙ ነገሮች አሉና ብዙ ወጪዎች ይኖሩባቸዋል። ስለዚህ ለመገመት ትንሽ ከባድ ነው የሚሆነው። ግን single ከሆነ ከ200 እስከ 250 ለብዙ ሰው በዚህ range ውስጥ ነው ማለት ነው ሊሆን የሚችለው። ቤተሰብ ካላችሁ ደግሞ ጨምሩበት። ለልጆች ሲሆን ያው የ plane ticket እና የኤምባሲ ወደ 47 ሺህ 48 ሺህ ብር አካባቢ፣ እንደዚህም ደግሞ የ medical ን መጨመር ነው ከ plane ticket ኡ ላይ። ሌሎች ምንም አይነት ወጪዎች አይኖሩባቸውም። ብዙ ጊዜ ልጆች ፓስፖርት ምናምን ስለማይኖራቸው ስለዚህ የፓስፖርት ወጪ ሊኖርባቸው ይችላል። ሶስት አራት ልጅ ያለው ሰው አሁን እስከ 100,000 ብር ተጨማሪ ያለው ነው። ለመገመት ይከብዳል። አሁን ሳይ ልጅ ያለው ሰው ፓስፖርት ከዚህ በፊት ያለው ሰው ሊሆን ይችላል። ፓስፖርት አውጥቶ ድጋሚ ስህተት አግኝቶ ድጋሚ 40,000 የከፈለ ሰው ሊሆን ይችላል። ስለዚህ ይሄ ነው ብሎ መናገር ከባድ ነው የሚሆነው። ግን የሚታወቁት ወጪዎች ከ200 እስከ 250 ሺህ ይሆናል። እንደ ግለሰብ ደግሞ ያልታወቁ ከሰው ሰው የሚለያዩ አይነት ወጪዎች ካሉባችሁ እነሱ ሳይጨመሩ ማለት ነው።
Okay, thank you፣ አመሰግናለሁ።
ሰላም ዙ።
እሺ፣ ሰላም።
የኔ ጥያቄ እንትን August 26 ነው ፓስፖርት expired የሚያደርገው እና 17,000 case number ነው፣ 26፣ አንድ አመት።
እሺ፣ የዛሬ ዓመት።
ስለዚህ መታደስ አለበት። አዎ፣ 17,000 case number።
17,000።
Okay፣ አዎ።
17,000።
አዎ።
Okay፣ 17,000 ፓስፖርቱ expired የማድረግ እድል የሚኖረው አይመስለኝም። ማለት የተወሰነ ጊዜ ይኖርሻል፣ አንድ ወር 2 ወር ይኖርሻል ብዬ አስባለሁ። ግን አሜሪካ ከሄድሽ በኋላ አንድ ወር 2 ወር ምናልባት ቤት ውስጥ ሊሆን ይችላል የምትቀመጪው እና እዛ ከሄድሽ በኋላ ፓስፖርት ወደ ማሳደስ ምናምን አይነት process ውስጥ ከምትገቢ የሚሻለው እዚሁ አዲስ ፓስፖርት ማውጣት ነው። ማሳደስ ሲሆን ደግሞ መውሰድ ብትሄጂ እድሜሽ ከ25 በላይ ነው።
አዎ።
ስለዚህ የ10 ዓመትን ደግሞ ይዘሽ መሄድ ትችያለሽ ማለት ነው። እና እዚሁ ብጨርሽ ነው መልካም የሚሆነው።
DS ግን ሞልቻለሁ።
ምንም ችግር የለም። ኤምባሲ ስትገቢ ያውቁታል ሲጀመር expired አድርጎ እንደሆነ።
እሺ ወንድሜ፣ አመሰግናለሁ።
እሺ።
ሰላም ጂጂ።
እሺ ሰላም።
አቤል ነኝ። እንዴት ነህ?
አቤላ እንዴት ነህ?
ሰላም ነህ? እኔ አንድ ሁለት ጥያቄ ነው ያለኝ ዛሬ።
እሺ ቀጥል። እሺ።
Case number ኤ እኔ 10,000 ቤት ነው እና ምንም አይነት የስራ ልምድ የለኝም እና ዲፕሎማ ገና ቀጣይ ዓመት ነው የሚጨምረው እና ምንም አይመጣብኝም እና ደግሞ expire date የሚያደርጉ እንትኖችን document ኦችን authenticate ብጀምር በአሁኑ ሰዓት ችግር አያመጣም? ማለትም expire ቢያደርጉብኝ።
ለ10,000 ቤት ቢያንስ ቢያንስ መስከረም ላይ ጀምር። እዛ ቢሆን የተሻለ ነው። የስራ ልምድ ምን ነበር የተሞላው?
ስራ ልምድ ምንም ተማሪ ብዬ ነው የሞላው።
እኮ ተማሪ እኮ ስራ ነው።
ለምንም ብቻ ዝም
ድምጽ ጠፋ አቤላ።
በዚህ ዝም ብዬ ልቀጥል በትምህርቱ ብቻ ሌላ ምንም ነገር።
Yeah፣ ተማሪ የሆናችሁ ሰዎች ስራ ነው፣ ትምህርት ስራ ነው። 12ኛ ክፍል ጨርሳችሁ ከሆነ ለምሳሌ እየተማራችሁ ያላችሁት 12ኛ ክፍል የትምህርት ደረጃችሁ ነው። እየተማራችሁ ያላችሁት ዲግሪም ሊሆን ይችላል፣ level ም ሊሆን ይችላል፣ ምንም ሊሆን ይችላል፣ ዲፕሎም ሊሆን ይችላል፣ ስራችሁ ነው ማለት ነው። ስለዚህ እንደውም ሌላ ስራ ካለው ሰው ተማሪ እንደ ስራ ይዞ መግባት more የተሻለ advantage አለው። Yeah፣ ስለዚህ ስራ አለህ ማለት ነው አቤላ።
እና ደግሞ ሌላ ትንሽ ግር ያለኝ ነገር ፎቶና እድሜን ብቻ ነው የላኩት እና ሰው ነው የሞላልኝ ዲቪ።
እሺ።
እና ትንሽ የሆነ በቃ የተሳሳተች ነገር ያለ እየመሰለኝ ቅር እያለኝ ነው። እና የሚታየው በ DV በሞላሁት ነው ወይስ DS 60 ላይ በሞላሁት information ነው? ይሄ
DV ላይ የሞላናቸው ነገሮች የመታየት እድላቸው አነስተኛ ነው። ግን አነስተኛ ነው ከፍተኛ ነው ከምንል more የሚታየው ለመውደቃችንም ለማለፋችንም እንደ ምክንያት የሚሆነው DS ኣችን ነው ማለት ነው።
አልጨነቅ ዝም ብዬ ልተው ማለት ነው።
ኧረ ምንም አታስብ። ብዙ የሚያሳስብ ነገር ይመጣል። ፈጥራችሁ አታስቡ። እንደዚህ ሆኖ ቢሆን፣ ፎቶ የሌላ ሰው ሞልቶ ቢሆን ያለኛል። አሁን አንድ ልጅ በቃ በጣም እንቅልፍ ነሳኝ። የሌላ ሰው ፎቶ ኢንተርኔት ቤት ነው የሞላሁት እና ዝም ብዬ ሳስበው የሌላ ሰው ፎቶ ተጠቅሞ ቢሆንስ በእኔ ቦታ ምናምን ይለኛልና አንዳንድ ጊዜ ብዙ ፈጥራችሁ አትጨነቁ።
ችግር ስላለች ነው።
ችግር የለውም፣ ችግር የለውም አቤላ።
ሰላም ዚዙ።
ሰላም ዚዙ።
እሺ ቀጥል። ወንዱ ቀጥልና ቀድመ ስለገባ ከዛ ትቀጥያለሽ።
እሺ ይሰማል? ልቀጥል?
እሺ ጆን ቀጥል።
እንትን ነበረ የ10ኛ እና የ12ኛ ክፍል ማትሪክ እና entrance card ላይ ነው ልጠይቅ የፈለግኩትኝ።
እሺ።
ይሄ congra እንደተባልነህ በጣም ቸኩዬ ነበር። 22 ቤት ነኝ እኔ ግን እንትኑ የ10ኛ እና የ12ኛ ክፍል document ሌላ ቦታ ነበር ያለው፣ አማራ ክልል ነው ያለሁት እና ጦርነት ያለበት አካባቢ ስለነበር ማግኘት አልችልም ነበረ document ኡን በሰዓቱ። ቶሎ authenticate ባደርግ ይሻለኛል ምናምን ብዬ አዲስ አበባ ለፓስፖርት ስመጣ ጠፍቶብኛል ብዬ እንደገና አስወጣሁትኝ። ግን አሁን ላይ ደግሞ ትንሽ ተረጋግቷልና original document ኡ actually አሁንም እጄ ላይ አይደለም፣ ግን መምጣት ይችላል፣ እጄ ላይ መግባት ይችላል። ድጋሜ እሱን authenticate ላድርገው ወይስ እንደ አዲስ የወጣውን ሊያዘው? እንትኑ የወጣውና የድሮ መጀመሪያ ላይ የነበረኝ ተመሳሳይ አይደለም። በአዲስ ፎቶ ምንም የተሰራው።
12 አለ።
የ12 ሁለቱም original ኡ አለኝ። አሁን እጄ ላይ አልገባም ነው እንጂ ማምጣት እችላለሁ። ትንሽ በረድ ብሏል አካባቢው።
No፣ የ12ኛ ክፍል entrance።
Entrance አለው።
አዲስ ነው old ነው?
በሰዓቱማ አላገኘውም ብዬ ስላሰብኩ፣ ለማምጣት አይመችም ብዬ ስላሰብኩኝ ሁለቱንም እንደ አዲስ አውጥቼዋለሁ።
Yeah፣ ብዙም ለውጥ የለውም፣ ግን ያው የድሮ ቢሆን ጥሩ ነው። አሁን ይሄ ሲሆን ሁለቱም ታልፈዋለህ፣ ግን ያኛው ሲሆን አሁን ሙሉ document አዲስ ነው የሚሆነው። የ12ኛ ክፍል fake በዛ ልክ አይወጣም፣ ጭራሽ የማይታሰብም። ግን በቃ ለአንተ confidence ኡ አሁን ከ document አንጻር ምንም አይነት ልክ አሁን እኔ ጋር መጥተህ የጠየቀኝ ጥያቄ የሆነ ክፍተት እንዳለ ስለተሰማ ነው። ስለዚህ በትንሹ ያንን ጥያቄን ትመልሳለህ old document ን በመያዝህ። እንደው ከማለፍ ካለማለፍ ጋር እንኳን ጥያቄ ባይኖር ያንተ የራስን ጥያቄ ትመልሳለህ። የኤምባሲ ኮፕ
ሁሉም አዲስ ከሚሆንብኝ ብዬ ነው። ምክንያቱም ዩኒቨርሲቲ ዲግሪውንም original ዲግሪ ሰሞኑን አስወጥቻለሁ። አሁን ሐምሌ 25 ላይ አስወጥቻለሁ። በ tempo ነበር እስካሁን፣ እሱን አስወጥቻለሁ። የልደት ካርድም አዲስ፣ እሱም አዲስ፣ የ10ም የ12ም አዲስ፣ ትራንስክሪፕትም laminate ባስደረጉት።
በድሮ ጨርስ፣ እሱ ነው more የተሻለ።
ስለዚህ የድሮውን original ኡን እንደገና authenticate ላስደርገው።
አዎ፣ የትምህርት ሚኒስቴር ስታስደርግ authenticate ንገራቸው። True copy የሚወጣው በተቀየረው መሰረት ነው የሚሆነው እና በድሮ ይለያያሉ። የድሮ እና አዲሱ ጠፍቶብኛል ወይም ተሳስቶብኛል ብላችሁ በ correction ስታወጡ የ12ኛ እና የ10ኛ ክፍል ይለያያል ማትሪኩና entrance ኡ። ስለዚህ በድሮ መሰረት authenticate እንዲሆንልህ ጠይቃቸው። ከዚህ በፊት አንድ ሰው ጠይቆ አስተካክለውለታል። እናንተ ምን ሊሆን እንደሚችል ግን እንደዛ ጠይቃቸው።
እሺ፣ thank you።
እሺ፣ መልካም ቀን።
ስለዚህ
እሺ ሴና ሰላም።
ይሰማል?
ይሰማል።
የኔ ዲግሪ DS ሲሞላ ዲግሪ DV ሲሞላም ዲግሪ ብዬ ነው የሞላሁት። Exit ስላላለፍኩ document አይሰጠኝም። እሱን ምን ላድርገው? እና ሁለተኛ ጥያቄ ደግሞ የአያቴ ስም ላይ አንድ ፊደል ስህተት አለብኝ ሁሉም document ላይ፣ እሱን ማስተካከል አለብኝ ወይስ እንዲሁ ልተው?
DV እና ፓስፖርት አንድ አይነት ነው። Document ላይ ብቻ ነው ለውጡ።
አዎ፣ ሁሉም document ላይ አለው።
አንደኛ የአያት ስም ነው። ሁለተኛ ዲግሪ ያለሽ ብዙ የማስጠየቅ እድል አይኖረውም።
ዲግሪ ጨርሻለሁ ግን exit ስላላለፍኩ ማለት ነው።
Okay፣ ስለዚህ የአያት ስም ላይ ነው አሁን የመለስኩ ያለሁት። የአያት ስም ላይ ብዙ ችግር አይኖረውም። ባለበት ተይው። የዲግሪው ምናልባት የሚጽፉልሽ ከሆነ ትምህርቱን እንደጨረሽ ግን exit ባለማለፍሽ document ኡን መስጠት እንዳልቻሉ ትምህርት ቤት ይጻፍልሽ። ያለው አማራጭ እሱ ነው። ቢሆን ጥሩ የሚሆነው ተማሪ እንደሆንሽ አድርገሽ DS ላይ ብታስገቢው ለአንቺም ይጠቅምሽ ነበር። አሁን ስራ አለሽ? ለምሳሌ ስራ የለሽም አይደል?
የለኝም።
አዎ፣ ስራ ሊኖርሽ አይችልም፣ ምክንያቱም የጨረስሽ ስለሆነ። ስለዚህ ቢያንስ ስራ ይሆንሽ ነበር። አሁን ዲግሪ ኖረሽ አልኖረሽ ለእነሱ ምንም የዛን ያህል ለውጥ የለውም፣ 12 ስላለሽ ማለት ነው። ግን ቢያንስ ስራ ላይ ግን በደንብ ያሉና አንድ ሰው መስፈርቱን ካሟላ በኋላ ያለው ትምህርት ቅንጦት ነው የሚሆነው። ስራ ግን ግዴታ ነው። ስለዚህ ለስራ ይሆንሽ ነበር። Anyways ስንት ሺህ ቤት ነሽ?
25 25።
ስለዚህ unlock አድርገሽ አስተካክል። ሀሳብ እንዳይሆንሽ በዚሁም ታውቂያለሽ። ግን more የተሻለ የሚሆነው አንደኛ ስራሽን እንደ ትምህርቱን እንደ ስራ አድርጊው።
እንዴት ስራ እየሰራሁ አይደለም። ዲግሪ ደግሞ ጨርሻለሁ፣ ግን document ላይ ነው እንጂ።
Document ስለሌለ እጅሽ ላይ ዲግሪ ያለሽ ብለን አንወስደውም። ለምሳሌ በዚሁ ቢቀር document ኡ ባይሰጥሽ ዲግሪ ያለሽ የለሽም። ስለዚህ እንደ ተማሪ አድርገሽ 2017 አይደል የጨረስሽው?
26።
2016 አንድ አመት ሆኖች ያ። ስለዚህ እንደዛ አድርገሽ መሙላት ትችያለሽ። Anyways ምንም ችግር የለውም። Occupation ላይ ተማሪ እንደሆንሽ አድርገሽ መሙላት ትችያለሽ። አይ ባለበት ልተውም ካልሽ ብዙ የማስጠየቅ ነገር አይኖሩም። አንዳንድ ነገሮች በ interview የሚፈቱ ናቸው። የመጀመሪያው DS ነው። ግን ከ DS የተሻለ የሚሆነውና ምናልባት ስህተትም ካለን ወይም ደግሞ ሌሎች ያላስገባናቸውም ነገሮች ካሉ በ interview ይፈታሉና interview ላይ በደንብ ሀሳብሽን መግለጽ ነው ማለት ነው። ባለበትም አንችልም።
አንድ ፊደል ስህተት ያለብኝ ማስቀየር
ችግር የለውም። ተይው። አይ የሚቀየር ከሆነ አስቀይሪው፣ ግን የሚቀየር አይመስለኝም። ሁሉም document የሚቀየር አይመስለኝም።
አይደለም፣ ትራንስክሪፕት ባስቀይር document 12 እና 10 አይቀየርም።
እስኪ ሞክሪሽ።
አመሰግናለሁ።
አንዳንድ ጊዜ እንቀይራለን፣ አንዳንድ ጊዜ አንቀይርም ስለሚሉ።
አይፈጥርብኝም ባስቀይር ለማለት ነው።
እንደኔ ችግር አይፈጥርም። ግን ደግሞ የሚያስጨንቅሽ ከሆነ ቀይሮ መገላገል።
አመሰግናለሁ።
Okay፣ የተወሰነ በጣም ብዙ ሰው ነው ያለው። እንዴት እንደማስተናግደው ሁሉ ሰው ግን ቢያንስ አንድ ስድስት ሰባት ሰው ላስገባና mute አድርጎ ሌሎች ያውቁ።
ሰላም ዚዙ፣ ይሰማል?
እሺ ቀጥል።
ኤላስ እባላለሁ፣ ከትግራይ ነኝና 11,000 አካባቢ ቤት ነኝ case number ኤ እና ፋይሌ authentic ለመጀመር እችላለሁ ወደ አዲስ አበባ ለመምጣት ፈልጌ።
የትምህርት ደረጃ ምን?
12 ነው የጨረስኩ።
እዚህ 12 መቼ ነው የጨረስከው? 12?
12 ከጨረስኩ በኋላ ወደ ዩኒቨርሲቲ መጥቶልኝ ነበረ፣ ግን በሁኔታው ምክንያት ልሄድ አልቻልኩም።
መቼ ነበር የጨረስከው? 12?
ወደ ከ2 ዓመት በፊት።
ስለዚህ 10ኛ ክፍል የለም በእናንተ ጊዜ። ስለዚህ ያለ ምንም ነገር የለብህም። አሁን የልደት ካርድ ከ9 እስከ 12 ትራንስክሪፕት ያላገባ ያሉብህ document ኦች ማለት እነዚህን document ኦች እስከ ክልል ጨርስና የውጭ ጉዳይ ሲቀራቸው ጠብቅ። ከዚህ በኋላ 2NL ሲመጣልህ፣ interview መግቢያ ሲመጣልህ፣ ለ medical አዲስ አበባ ስትመጣ በዛው ሁሉም ነገር መጨረስ። ስለዚህ መመላለሱ አይታየኝም ማለት።
እሺ፣ አንድ ደግሞ ጥያቄ አለኝና ይቅርታ።
Mute አድርገው ሄኖክ።
የስራ ልምዱ እንትን ያልኩት አሁን ስራ ልምድ ያወጣሁበት ቦታ ላይ አሁን እየሰራሁበት ነው። አሁን ከመስከረም አቁመዋለሁ እዛ ስራና አሁን ስራ ልምዱ እና የግብር የከፈልኩበት የ4 ወር ብቻ ነው የሰጠኝና ወደ ውጭ ጉዳይ ምናምን መሄድ አለብኝ። እንዴት ላደርግ ይሻለኛል? የግል ስራ ነው፣ የግል ድርጅት ማለት ነው።
ምን ያህል ጊዜ ነው የሰራኸው?
እኔ ወደ 4 አመት ነው የሰራሁት፣ ግን 2 አመቱ በጦርነት ነበረ፣ መከላከያ አልገባም ነበረ። 2 አመቱ ደግሞ መከላከያ ገብተዋል፣ ግብር መክፈል ጀመረ ቢሮውን ማለት ነው።
ስለዚህ የ2 አመት ሲባል
የ2 አመት ሊሰጡኝ አልቻሉም። ምክንያቱ እኔ የምሰራው ቢሮ ሚዲያ ነውና እኔ እንደ ካሜራማን እና እንደ ሌሎች ስራ ነው የምሰራው፣ editing ምናምን። So ሰውየው የሚያሰራን event ሲኖረው ብቻ ነው ግብር እከፍላለሁ እያለ ግብር የሚከፍልልን የማወጣልና እና የ4 ወር ብቻ ነው የሰጠን። ስራ ልምዱ የ2 አመት ነው የሚለው፣ 2 አመት አልፏል ነው የሚለው። የእንትኑ የግብሩ የሚሰጠኝ ግን የ4 ወር ብቻ ነው የሚሰጠኝ።
ችግር የለውም። ግብሩን ተወውና ዝም ብለህ በሰራበት ዓመተ ምህረት ሙሉውን አጽፍና ከድርጅቱ ብቻ።
Okay፣ በቃ ወደ ውጭ ጉዳይ ምናምን ይቅርብኝ አይደል?
ለግብር ብለህ ከምትቀንስ ስራውን የሚጠቅም፣ ስለዚህ ምንም ችግር የለውም። እንደዛ።
በቃ እዛ እንትን ላይ DS ላይ ስሞላው እንትን ነው ያልኩት። አው ስራውን በልምድ አይደለም የገባሁት፣ በዝም ብዬ ነው፣ እዛ ነው skill ያልኩት ምናምን ብዬ ነው። አመሰግናለሁ። እዚህ case number ማስያዝ ይገባኛል ወይ ራሴ እንትን ልበለው? እስቲ አንተ አማክረኝና።
ያ ቀላል ከሆነ፣ ማለት ብዙ የማያስጨንቅ ከሆነ፣ ቀላል case ከሆነ ያለ እና ደግሞ ስራ busy የማያደርግ ከሆነ፣ በራስ መከታተል የምትችለው ነገር ከሆነ group ላይ ብዙ case መያዝ ላይጠበቅብህ ይችላል።
እሺ፣ አመሰግናለሁ። እዚህ thank you, my brother።
ሰላም ዚዙ፣ እንዴት ነህ?
እሺ፣ ሰላም።
ሰላም ነው። አንድ ሁለት ጥያቄዎች ነበሩ ጊዜ።
ድምፅህን ትንሽ ጨምራል።
እሺ፣ አሁን ይሰማል? ይሰማል?
አሁን።
እሺ፣ አሁን 17,500 ቪዛ bulletin የተለቀቀው አጠቃላይ ለአፍሪካ ነው። አንደኛው ጥያቄ ነው።
ለአፍሪካ።
እሺ፣ ሁለተኛው ጥያቄ አሁን step ኡ የሚለቀቀው ለምሳሌ እኔ 14,000 አካባቢ ነኝ case number ኤ እና የሚለቀቀው አሁን በዚህ በ3,000 ምናምን ከሆነ፣ ለምሳሌ አሁን እስከ 3,000 ቢለቀቅ አሁን next month ላይ እስከ 6,000 እንደዛ ከሆነ ምን ያህል ጊዜ ሊፈጅ ይችላል? እችኛዋን እንድትመልስልኝ ነበረ።
እንደዛም መገመት ትንሽ ይከብዳል። አሁን የዛሬ ዓመት እርግጠኛ አይደለሁም፣ ግን I think 3000 ምናምን መጀመሪያ ተለቆ ነበር መሰል። ከዛ እስከ 6 ተለቀቀ። ከዛ ቀጥታ 14 መሰለኝ የገባውና የሆነ የመጀመሪያ እስከ 2500 ስለተለቀቀ ቀጣይ ወር እስከ 5000 ምናምን እያልን የምንሄደው አይደለምና ምናልባት backlog ካላቸው ኤምባሲዎች በዚህ የመጀመሪያ ወር ላይ ትንሽ የመቀነስ ነገር ሊኖራቸው ይችላል። Backlog ስላለ ሳይሆን ደግሞ ወደ መጀመሪያ አካባቢ በጣም ከፍተኛ የሆነ low case number ወይም በጣም አነስተኛ ቁጥር ያላቸው case number ኦች ካሉ እስከ 2500 መጠራቱን ሳይሆን የምናየው በ2500 ውስጥ ብዙ ሰው ተጠርቶ ሊሆን ይችላል። ስለዚህ ትንሽ ከፍ እያሉ ሲመጡ በ1000 ውስጥ ያለው የአሸናፊ ብዛት እያነሰ ከመጣ case number ኡ በጣም ብዙ ይሆናል ማለት ነውና እሱም ማወቅ አንችልም በዚህ ሰዓት። ሲቀጥል ደግሞ በየወሩ አንድ አይነት አጠራር አይደለም የሚጠራው። ቀጣዩ ሊጨምር ይችላል። አንዳንዴም ሊያልፉም ይችላሉ ጭራሽንም ሳይጠሩ፣ አንዳንዴ ደግሞ እጥፍም ሊጠሩ ይችላሉና ከዛ አንጻር ስለሆነ የምናየው ትንሽ ከባድ ነው ማለት ነው predict ማድረግ።
እሺ፣ thank you፣ በጣም አመሰግናለሁ።
እንደምን
Hello።
እሺ፣ ሰላም።
ሰላም።
ሁሉ ሰላም።
እንትን የኔ 10 እና 12 የማትሪክ ሰርተፍኬቴ የአያት ስም spelling ስህተት ነበረበት እና በቅርብ የዛሬ 3 ወር ምናምን ወደ ሰኔ አካባቢ አስተካክዬ ነበረ እና የተፈተንኩት የነበረው 12 2014 ላይ ነበረ። አሁን ሰርተፍኬቱ ላይ የሚለው ግን issued ብሎ የዚህን ዓመተ ምህረት 2017 ነው ያስገባው።
ሌላውን በትክክል አስቀምጦታል እና እሱ ችግር ያመጣል እንዴ?
ማየት ችግር የለም። እንደዛ ነው ሲጀመር ብዙዎቹ የሚጽፉት።
አዎ፣ አይ ምናልባት ያው አዲስ አዲስ ፎቶ ሰጥቼ ምናምን እንትን ስለሆነ maybe በሱ እንትን
ችግር የለም። የወጣበትን ጊዜ ስለሆነ የሚናገረው አዲስ ማውጣት ወንጀል አይደለም። ጠፍቶብን ሊሆን ይችላል፣ correction ሊሆን ይችላል ምናምን፣ ስለ ምንም ችግር የለም።
እና እንትን ምንድነው የ scheduled አንዴ አሁን ለምሳሌ interview ወይ second letter ከተላከ በኋላ scheduled ከተደረገ በኋላ ለኤምባሲ ኢሜል አድርጎ case ኡን ማስከፈት ይቻላል እንዴ ድጋሚ?
No፣ አይቻልም። ሲጀመር ኤምባሲ ሳይገባ ነው DS lock የሚደረገው፣ ማለት መክፈት የማይቻልበት ሁኔታ stage 4። ያለቀኩትን ቪዲዮን እኔ ነገ ካለቀ እለቀዋለሁ። ስለ stage ኦች ምናምን ያብራራሁበት ስለ status መጠየቅ ምናምን አለ፣ እሱ ላይ ታዩታላችሁ። Stage 4 current ከሆነ፣ current ሆነ ማለት stage 3 አንድ ሰው process ተደርጎ እስከሚጠራ የሚጠበቅበት ወይም ደግሞ case number ኡ ለመጠራት ዝግጁ እስከሚሆን የሚጠበቅበት ነው stage 3። Stage 4 ደግሞ ኤምባሲ ለመጥራት ወይም ደግሞ ኤምባሲዎች እስከሚጠሩ ብቻ ነው እንጂ የሚጠበቀው case ኡ ተዘጋጅቶ ተቀምጧል ማለት ነው። ከዛ በኋላ መንካት አይቻልም። ስለዚህ አንድ ሰው current ከሆነ በኋላ፣ ለምሳሌ አሁን current የሆኑ ልጆች አሉ 4000 5000 ምናምን ብለን ብናስብ አሁን እነሱ unlock ማድረግ ላይችሉ ይችላሉ ማለት ነው። ስለዚህ ኤምባሲ ስለገባ ብቻ ሳይሆን KCC case ኡን current ካደረገ ወይም ደግሞ ለኤምባሲ ለመላክ ሙሉ ለሙሉ አጠናቅቄ አስቀምጫለሁ ካለ unlock ማድረግ አንችልም ማለት ነው። ስለዚህ ኤምባሲ የገባ ነገር ጭራሽ አይታሰብም። ሲጀምር unlock አድርጉልን ብለን የምንጠይቀው KCC ነው። KCC ደግሞ ለኤምባሲ ልኳል። ምንም አይነት ስልጣን የለውም በእኛ DS 260 ላይ ማለት ነው።
አይ አንዳንድ እንትን ላይ ሳይ ኢሜል ማድረግ ይቻላል block ከተደረገ ወይ ደግሞ እንደ አዳዲስ information ኖች ካሉ DS ላይ አሁን ሲሞላ ወይ ስራ ተማሪ የነበረ graduate ካደረገ ለማስተካከል ከተፈለገ ምናምን።
Yeah፣ ከ 2NL በፊት ማለት ነው። 2NL በፊት እና current ከመሆን በፊት፣ ከዛ በፊት ይቻላል። ከዛ በኋላ ግን አይቻልም።
ሰላም፣ እንዴት ነህ?
ሰላም።
የኔ ጥያቄ ሁለት ነው። አንደኛው 12ኛ ክፍል ከጨረስኩኝ አንድ 2 አመት ሆኖኛል እና አሁን ኮሌጅ እየተከታተልኩኝ ነው። እሱን ደብዳቤ አጽፌ ይዤ መሄድ አለብኝ ወደ ኤምባሲ። ሁለተኛው ደግሞ
ክፍል ምን?
አሁን የኮሌጅ ተማሪ ነኝ እና ስላልጨረስኩኝ document ማውጣት ስለማልችል ደብዳቤ አጽፌ ይዤ መሄድ እችላለሁ ወይ ነው፣ ይዤ መሄድ አለብኝ?
Yeah፣ አዎ፣ ተማሪ እንደሆንሽ የሚገልጽ።
አዎ።
አዎ፣ ይጠበቅብሻል።
Authenticate ይደረጋል እሱ?
ትምህርት ቤት ከመጣበት በቂ ነው።
አይ ይዤ የመጣሁትን ደብዳቤ authenticate ማድረግ አለብኝ?
No፣ አይጠበቅብሽም። ትምህርት ቤቱ ከመጣበት በቂ ነው የጻፈልሽ። አስፈላጊ ከሆነ ኤምባሲው በአካል ሄዶ ያረጋግጣል።
እሺ፣ እና ውስብስብ ሁኔታ ላይ ካልሆናችሁ እንትን አታናግሩኝ ስላልክ DHL እንዴት apply እናደርግ ቪዲዮ ብትሰራለን ዩቲዩብ ላይ።
Okay፣ yeah፣ አታናግሩኝ ሳይሆን ወጪ እንዳታወጡ ነው እንጂ እኔ አሁን ለምሳሌ አቅም አለኝ የሚል ሰው ካለ ብሎ መጥቶ case መያዝ ይችላል። ግን ግዴታ እንዳይሆን እንዳይመስላችሁ በሚል ነው እንጂ አታናግሩኝ አላልኩም። ማንኛውም ሰው እኔ ጋር መምጣት ይችላል። ግን more ቢመጣ እነዚህ አይነት case ኦች ቢመጡ ምናልባት አሁን afford ማድረግ የማይችል ሰው ሊኖር ይችላል እና ትንሽ ገንዘብ ውድ እንኳ ቢሆንበት አይ ገንዘብ ውድ ነው ግን ከማገኘው service አንጻር ተመጣጣኝ ነው ብሎ እንዲያስብ ሊያደርገው ይችላል የመጣበት ምክንያት ስላለው። ከዛ ውጭ ግን ምክንያት የሌለው ሰው ቢመጣ ምናልባት afford ላያደርገው ይችላል ብዬ ስላሰብኩ ነው እንጂ any ማንኛውም ሰው መምጣት ይችላል። DHL እስኪ ለመስራት እሞክራለሁ። የዛሬ ዓመት I think የተለቀቀ ቪዲዮ አለ። እሱን ወይ ድጋሚ upload አደርግላችኋለሁ፣ ካልሆነ እንትን ለማለት እሞክራለሁ። እሺ።
እሺ፣ አመሰግናለሁ።
ያው የቢዝነስ ካልዘጋውባቸው እኔ አሁን DHL ምናምን ብዙ አልሞላም፣ ግን DHL በመሙላት የሚተዳደሩ አሉ። ልክ የ DS አሞላል ሰርቼ ነበር የምታስታውሱ ከሆነ የዛሬ 2 ዓመት፣ ግን የብዙ ሰው እንጀራ ስለዘጋው ነው እንትን ያልኩት፣ private ያደረኩት። ይሄኛውም እንደዛ ካልሆነ እሺ። ግን በጣም ቀላል ነው አለ ዩቲዩብም ላይ እኮ ብዙ የሚከብድ ነገር የለውም።
ሰላም።
ሰላም። እሺ ሞቱማ ቀጥልሽ።
እኔ እንኳን አንድ ጥያቄ ነው ያለኝ። ምናልባት group ላይ አንዳንድ ሰዎች ከስራ ልምድ ጋር ተያይዞ ማለት እኔ የማውቀው ነገር አለ፣ ምናልባት ለ group ኡም ይጠቅማል ብዬ ስላሰብኩኝ ነው። የስራ ልምድ እኔ እስከማውቀው ድረስ አንድ የስራ ልምድ የሚጻፈው ከየትኛውም ቢሮ 6 ወር ነው። 6 ወር በኋላ ነው update መደረግ ያለበት ወይም ደግሞ X የሚያደርገው። ነገር ግን Group ላይ 3 ወር ነው፣ ከዛ በኋላ ከ3 ወር በኋላ X ያደርጋል የሚባል ነገር ስላለ እስቲ አንተ እንዴት ታየዋለህ የሚለውን ነው።
Okay፣ ስራ ልምድ ሲሆን የስራ ልምድ ማጻፍ ያለባችሁ ማለት ዛሬ ብትነግሯቸው ነገ የሚጽፉላችሁ ነገር ይመስለኛል። እየሰራችሁ እስከሆነ ድረስ፣ እዛ ድርጅት ውስጥ እስካለቀቃችሁ ድረስ ምንም ችግር የለውም። ስለዚህ minimum አንድ ወር ሲቀር ወይም ደግሞ 2NL ሲመጣላችሁ ነው እንደኔ መጻፍ ያለባችሁ። አንደኛ ክፍያው ይጨምራል፣ ሁለተኛ ኤምባሲ ለመግባት እንዳወጣችሁት ነው የሚታሰበውና ቀድሞ ማውጣት ጥሩ አይደለም። ልትለቁ ምናምን ከሆነ ቅድም አንድ ወንድማችን እንዳለው ምንም ችግር የለም። ከዚህ ውጭ ግን ከዚህ በፊት የሰራችኋቸው የዛሬ ዓመት፣ የዛሬ 2 ዓመት፣ 5 ዓመት፣ 10 ዓመት የሰራችኋቸው ስራዎች የስራ ልምድ ከሆነ ግን እንዳለ በወጡበት ጊዜ ያገለግላሉ። ምንም ችግር የለውም ማለት ነው። ግን እየሰራችሁት active የሆናችሁ ስራ ካለ ግን 2NL ሲመጣላችሁ አውጡት። ምክንያቱም እንደ ሌሎች authentication እንደምናደርጋቸው ክፍለ ሀገር ምናምን ሊሄድ ምናምን እንደምትሉት አይደለም። 2NL መጥቶላችሁም እዛው ድርጅት ያላችሁት፣ ምናልባት 2NL ንም እዛው ድርጅት ውስጥ ሆናችሁ ሊሆን ይችላል ያያችሁት እና ማጻፍ ቀላል ስለሆነ ብዙ complicate ላለማድረግ 2NL ሲመጣላችሁ ማጻፍ ትችላላችሁ ማለት ነው። እንደዛ ሊሆን ይችላል።
አይ፣ እኔ አሁን እዚህ ጋር ግልጽ ማለት expire የሚያደርግበት እስከ 6 ወር ሊያገለግል ይችላል። አሁን የሚሰጥ አንድ የስራ ልምድ፣ ማንኛውም መስሪያ ቤት የሚሰጠው የስራ ልምድ እስከ 6 ወር ድረስ።
የለቀቀውም ነው።
No፣ ሳትለቅ ራሱ እና 3 ወር፣ እስከ 3 ወር ብቻ ነው የሚባል ነገር ስላለ እኔ የማውቀው 6 ወር። አሁን ለምሳሌ እኔ አጽፌ ያለሁ normally አሁን እየሰራሁ ነው ያለሁበት ነገር ግን አጽፌ already አስተርጉሜ ውጭ ጉዳይ ብቻ ነው የሚቀረኝ። I don't know፣ 6 ወር የሚለው ነገር ውስጤ ስላለ ከዛ አንጻር ነው ትንሽ ብዥታ ስለፈጠረብኝ ነው።
Yeah፣ ለምሳሌ አሁን ከ3 ወር ከ4 ወር በፊት ያጻፋችሁ ሰዎች ድጋሚ ማጻፍ የምትችሉ ከሆነ ድጋሚ ያጽፉት፣ ቀላልም ስለሆነ። ከዚህ ውጭ ሶስት አንዳንድ ጥያቄ እንትን ለማለት ለመጨነቅ ምናምን የሚፈጥሩት ነገር 3 ወር 4 ወር እውነቱን ለመናገር ከአመት በፊትም ብታጽፉት ኤምባሲ ይቀበላል፣ ችግር የለውም። በዛ በኩል ካየ ነው አንዳንድ ጊዜ ማዝጋት እንዳይሆን ብዙን በዛ ልክ እንትን አንለውም። ኤምባሲ ምንም ችግር የለበትም። ምክንያቱም አንዳንዶቹ ስራዎች መስራታችን ነው እንጂ የሚፈለጉት እኛን ሊቀጥረን ወይ ከዚህ በፊት ያሉትን ስራዎቻችንን አይቶ የሆነ የ experience እንትን አይደለም የሚፈልገው። ስለዚህ ብዙም ችግር ላይኖረው ይችላል። ግን ሲጠጋ ጊዜው ሲቀርብ ብታወጡ more የተሻለ ነው። 3 ወር 6 ወር የሚለውን ትታችሁ ግን 6 ወር የሚለውን ብትይዙት የተሻለ ነው።
Okay፣ አመሰግናለሁ ዚዙ።
እሺ ሞቶ መልካም።
ሰላም ዚዙ።
እሺ አሁን ሰላም።
ትራንስክሪፕት ከትምህርት ቤት ከ9 እስከ 12 ያለው መጀመሪያ ሲሰጡን የ9 10 ለብቻው፣ የ11 12 ለብቻው ሰጥተውን ነበረ። ከዛ አንዱ የ11 12 laminate ሆኖብኝ ነበረ። ድጋሚ authenticate ለማስደረግ ለማስመታት ትምህርት ቤት ወስጄው ከዛ አንድ ላይ አድርገው አራቱን አንድ ላይ አድርገው ነው የመቱልኝ እና ስሙ ደግሞ የትምህርት ቤቱ ስም የተወሰነ የስም ለውጥ አለው። ማለት main ስሙ ተመሳሳይ ሆኖ በፊት higher and preparatory school ነበር። አሁን general secondary school ምናምን የሚለው አሁን በአራቱ ነበር ያስመታሁት። እዚህ ላይ ምን effect አለው ወይም?
Higher ምናምን secondary preparatory ምናምን አይነት ለውጥ ከሆነ ብዙም ችግር የለውም። ግን እንደ ስም ለውጥ ወስደው የሚጽፉላችሁ ከሆነ የድጋፍ ደብዳቤ ለማጻፍ ሞክሩ። ከዚህ ውጭ ግን በሁለት ትራንስክሪፕት የነበረውን ያ እኮ እንደ ስም ለውጥ የማይወስዱት ከሆነ ችግር የለም።
ስሙ አልተለወጠም።
ግን እንደ ስም ለውጥ ወስደውት እነሱም የሚቀበሉት ከሆነ የእንትን ይጻፉላችሁ የድጋፍ። ከዚህ ውጭ በተለያዩ ወረቀቶች የነበሩትን ድጋሚ ለማስቀየር ወይም ለሆነ ነገር ለ authentication ስትሄዱ በአንድ ወረቀት ነው የምናደርገው የሚሉ ከሆነ በአንድ ወረቀት ያድርጉት። ምንም የሚያመጣው ችግር የለም።
እና DS ላይ ስሞላ ነው social media ዎች ላይ አብዛኛውን ሞልቼ አንድ social media ረስቼ ነበረኝ። Effect አለ። አሁን ቲክቶክ አልሞላውም። ሌሎቹን social media ዎች ሞልቼ ነበር።
Yeah፣ ብዙም ችግር የለውም። DV ላይ social media በዛን ያህል serious አይታይም። ግን ያለንን ነገር አስገቡ እስከተባልን ድረስ ላለመዋሸት እውነቱን መናገር ስላለብን ቢገባ ጥሩ ነው። ግን ላይኖርም ይችላል። ለምሳሌ እኔ social media የሌላቸው በጣም ወጣት የሆኑ ሰዎችም ገጥሞኛል። በጣም ብዙ በጣም ብዙ። ስለዚህ ያው እንደሌለ መቁጠር ነው።
Okay፣ እሺ፣ አመሰግናለሁ።
ሰላም ዚዙ። እሺ፣ የኔ ጥያቄ ሁለት ነው። አንዱን ቅድም ጠይቃ መልሳለች። ለመጨመር ያህል የትምህርት አሁን ሶስተኛ ዓመት ነኝና የትምህርት መረጃ ከዛ ሳስወጣ ከዩኒቨርሲቲ cost sharing ምናምን ከፍዬ ነው የማስወጣው።
ቲምፖ አለሽ?
አረ ገና ነኝ። የሁለተኛ ዓመት አሁን ወደ ሶስተኛ ዓመት ነኝ። የግቢ ተማሪ ነኝ።
No, ምንም cost sharing የለውም። ተማሪ እንደሆንሽ ብቻ ነው የሚጽፉልሽ። ተማሪ እንትና እንትና በትምህርት ቤታችን ውስጥ የዚህ የሁለተኛ ዓመት የእንትን department ተማሪ መሆኗን እንገልጻለን። በቃ simple።
እሺ፣ አመሰግናለሁ።
ከዛ grade report ካለች ደግሞ አንድ ላይ attach አድርጊው። ማለት ከዚህ በፊት የተሰጠች grade report ኦች ካሉ ደብዳቤው ጋር አንድ ላይ ማድረግ ትችላለሽ።
እሺ፣ ሁለተኛው ጥያቄ ፖሊስ አንተ እንዳልከን ከአዲስ አበባ ነው የሚወጣው፣ ግን እዚህ አንዳንድ ሰዎች ከምትኖሪበት ከተማ ነው ከወንጀል ነፃ መሆንሽን የሚያሳይ ወረቀት የምታወጪው ብሎኝ ነው እና ግር ብሎኝ ነው እዚህ ጋር።
No, እንደዛ የሚባል ነገር የለም። አዲስ አበባ ኢሚግሬሽን ጀርባ ብቻ ነው የፖሊስ የሚወጣው፣ ክፍለ ሀገር አይወጣም ጭራሽ።
ሰላም።
ሰላም።
ጥያቄ ነበረኝ። እሺ፣ እኔ ዘንድሮ ነበር 12 የተፈተንኩት። ዘንድሮ ነበርና 12 የተፈተንኩት። ግዴታ ውጤት መምጣት አለበት እንዴት ነው? ካልሆነም ደግሞ ያው በ10ኛ ክፍል የስራ ልምድ ምናምን ማሰራት አለብኝ እንዴት ነው?
ግን ከ10ኛ ክፍል የ12ኛ ክፍል ውጤት 100 ይሻላል እኮ። ምክንያቱም ህጉ የሚለው 12 የጨረሰ ነው። ሌሎች ህጎች አሉት ብዙ ተግባራዊ የማይሆኑ እንዳልኳችሁ ነው። አሁን ከዚህ በፊት ህጎች አንዳንድ ነገሮች ከ interview officer ኦቹ ጋር የተያያዙ ናቸው። ለምሳሌ አይታችሁት ከሆነ እንደዚህ ሁለት ትምህርቶች ላይ ዝቅተኛ ውጤት ያመጣ፣ ሶስት ትምህርቶች ላይ እንትንና እንትን ትምህርት ላይ ዝቅተኛ ውጤት ያመጣ ምናምን ብሎ detail የሆነ እንትን አለው። Even 12ኛ ክፍል ላይ ላለው ውጤታችን እንኳን ማለት ነው። ግን በዛ ልክም 180 ምናምን ማምጣት ያቅታል። እንደዛ የሚከብድ አይመስለኝም። ስለዚህ እንደዛ ካመጣ ጥሩ ነው minimum ማለት ነው። ስለዚህ ከዛ አንጻር አንይዘውም። አንዳንድ officer ስራ ይወዳል፣ አንዳንድ officer presentation ይወዳል፣ አንዳንድ officer ደግሞ ውጤት ይወዳል። ስለዚህ ውጤት ላይ ያለው officer ከገጠመ ምናልባት maximum risk ኡ 220 ሊሆን ይችላል። ሌላ ጊዜ ያሳልፈዋል። በመውደቅ ደረጃ ግን ብዙ የሚኖር አይመስለኝም።
እሺ፣ thank you፣ አመሰግናለሁ።
ሌላ የገባ አለ? የገባ ከሌለ እንጨርሳለን። እጃችሁን ያወጣችሁ ብዙ አላችሁ፣ ግን በጣም ብዙ ቆየ። ደሳት ሰዎችም እየቀነሱ ነው፣ እንቅልፋቸውም እየመጣ ነው። ስለዚህ ምን አለፈን ብለው እንትን ከሚሉ አለ የገባ ሌላ?
ሰላም ዚዞ።
እሺ ቤኪ ሰላም፣ ቀጥልሽ።
ስለ 2NL ነው እኔ መጠየቅ የፈለኩት። እስከ ዛሬ ከነበሩትና አሁን ከተላከው 2NL እንዴት ታየዋለህ ስታነጻጽረው?
Okay፣ ለማነጻጸር የመጀመሪያ የሚያስፈልገን ምን ያህል 2NL ተላከ ነው። አሁን እስከ 2500 ተላከ፣ እስከ 3000 ተላከ ሳይሆን የዛሬ ዓመት ለምሳሌ የተላከው እና ደግሞ አሁን የተላከው ምን ያህል ነው፣ እሱም ማወቅ የምንችልበት መንገድ አሁን በጣም ጠባብ ነው። Group ላይ post ተደርጎ አይቻለሁ 36 ምናምን የሚል ሊሆን ይችላል፣ ግን ብዙ እሱ ላይ እንትን የለኝም። ምክንያቱም 200 ምናምን የተላከላት ሀገር በጭራሽ እንደዛ አይነት አሸናፊ ራሱ ያላት ሀገር አይደለችም። ሲቀጥል CEAC status ኡ ገና update መሆን የሚጀምረው ከ January ጀምሮ ነው ማለት ነው እና ወይ predict ተደርጎ ሊሆን ይችላል፣ እርግጠኛ አይደለሁም። ሲቀጥል 36 ሰው ብቻ ነው የመጣለት ለማለትም ትንሽ ከባድ ነው። ምክንያቱም በእኔ case እንኳ 2NL የመጣላቸው ከ10 በላይ ሰዎች አሉና ሌሎች ደግሞ ከኔ case ውጭ የሆኑ ሰዎች ሲጨመሩ በጣም ብዙ ነው እንጂ የሚሆነው 36 ብቻ አይሆንም እና ብዙ የሚያስኬድ ነገር አይደለም። ግን የዛሬ ዓመቱን አይተን የአሁኑ ምን ያህል ሰው አለ የሚለውን ካነጻጸርን በኋላ ነው የአሸናፊው የተጠራው ብዛት ነው እንጂ የተጠራው case number ብዛት አይደለም የሚወስነው። ስለዚህ እሱን ለማድረግ ሁሌም እንደምለው January መግባት አለበት። January ጀምሮ ነው ሁሉም ነገር መታወቅ የሚጀምረው። ከዛ በፊት ያው ዝም ብሎ የመገመት ስራ ነው የሚሆነውና ግን አነስተኛ case number እንደተጠራ ነው የማስበው። ግን ምናልባት ሀሳብ ስህተት ሊሆን ይችላል፣ ምክንያቱም የተጠራውን ሰው ስለማላቅ። ግን group ም ላይ ካለው እንቅስቃሴ ከነዚህ ነገሮች አንጻር ስናየው ከዛሬ ዓመቱ ትንሽ የቀነሰ ሰው 2NL እንደተላከለት ነው የሚያሳየው ማለት ነው።
Okay፣ 2NL ከ October በፊት የሚሆንበት አጋጣሚ አለ ማለት ነው።
ከ October በፊት ማለት?
Group ላይ ያየው ነበርና September ምናምን የሚል።
ሁሉም ሰው October ነው የሚገባው። አሁን August የተላከለት ሁሉም ሰው September ይገባል። September የተላከለት November ይገባል።
10 እና 12 true copy expire date አለው እንዴ?
አዎ፣ 6 ወር።
Okay፣ ያለው እሱም።
Yeah።
እሺ፣ አመሰግናለሁ።
እሺ ቤተሰቦች፣ በጣም ብዙ ጥያቄዎችን ነው ለማንሳት የሞከርነው። 2NL ላይ ብዙም ጥያቄ አልተነሳም፣ ግልጽ ሆኖላችኋል ማለት ነው። ከዛ አንጻር ነው የማየው። ሌላ live ለማድረግ እንሞክራለን ትንሽ ጥያቄዎች ሲበዙ ወይም አዳዲስ ነገሮች ሲኖሩ። ስለዚህ group ላይ ያለው መንፈስ ጥሩ ነው፣ የምትጠያይቁበት መንፈስ። አንዳንዶች ሰዎች ብዙ የተወሩ ጥያቄዎችን፣ የተመለሱ ጥያቄዎችን እንደ አዲስ መጥተው 2NL እስከ ስንት ተላክ፣ መች ነው የተላከው፣ 2NL መች ነው የሚላከው፣ አሁን የተጠሩት መች ነው የሚገቡት፣ ምናምን በጣም ብዙ የተመለሱ ጥያቄዎችን ድጋሚ መጠየቅ ነገር ይኖራል። ይሄ ብቻ ሳይሆን ገና ከ3 ወር ከ4 ወር በኋላ የሚገቡ ሰዎች እንደ አዲስ ነው የሚጠይቁት። Case number የት ጋር ነው የማገኘው ምናምን ብሎ የሚጠይቅ ሰው ይኖራል። እናንተ ስለ መጠራት እያስባችሁ ማለት ነው። ስለዚህ ትንሽ ትዕግስት የሚያስፈልገው ነገር ነው። የሚያሰለቹ ጥያቄዎች ይጠየቃሉ። Medical የት ነው የምወስደው የሚል ሰው የዛሬ 5 ወር ይገኛል፣ የዛሬ 6 ወር ይገኛል። እና ግን እነዛ ሰዎች ያች መልስ ታስፈልጋቸዋለች፣ ታረጋጋቸዋለች። እና ጥያቄዎቻቸውን ብዙ shame እንዲይዛቸው አታድርጉ በጥያቄዎች ሰዎችን ማለት ነው። ከዛ ውጭ ትንሽ ታጋሽ ለመሆን ሞክሩ። ሁላችንም personal ባህሪ ያለን፣ ግን እዚህ ጋር የመጣ ነው ለጋራ ጥቅም እስከሆነ ድረስ ሁላችሁም ወደ አሜሪካ ለመሄድ ስህተት ላለመስራት ተጋግዞ ለማለፍ ነው። እንደውም ከኔ የተሻለ more እዚህ group ውስጥ ያሉ ሰዎች ናቸው የሚጠቅሟችሁ። ምክንያቱም በምትፈልጓቸው ሰዓት የምታገኟቸው እዚህ group ውስጥ ያሉትን ነው። ስለዚህ እየተሳሰባችሁ እንደ ቤተሰብ ነው ማለት ነው ማሳለፍ ያለባችሁ። ገና ደግሞ ኤምባሲ ገብተው ወደ አሜሪካ የሚበሩ ሰዎች ሲኖሩ ደግሞ ሌሎች live ኦች ይኖሩናል። እዛው አሜሪካ የገቡ ሰዎች ያላቸውን experience ስለ social security፣ ስለ green card የዛሬ ዓመት እንደዚህ አይነት experience ኦች አሉ። ገና ዩቲዩብ ላይ አልተለቀቁም። Interview መግባት በተጀመረ ጊዜ እነሱን ለቅላችኋለሁ፣ የዛሬ ዓመቶቹን experience ኦች ማለት ነው። ስለዚህ እዛ ስትሄዱ ስራ እንድትይዙ፣ ቤት እንድትከራዩ፣ አገሩ እንድትለምዱ የሚያደርጓችሁ እዚሁ group ላይ የምታውቋቸው ቀድሞ የሄዱ ሰዎች ናቸው። ስለዚህ ተረዳዱ፣ በዛ መልኩ እንድትይዙት ነው ማለት ነው። መልካም ምሽት ይሆንላችሁ። በጣም ብዙ ሰው ነው እስካሁን 10 ሰው ምናምን ነው ሲወጣ ሲወርድ የነበረው እንጂ ሁሉም ሰው እዚሁ group ላይ አልወጣም ማለት ነው። እና ደስ የሚል ነው በጣም። መልካም ምሽት ይሆንላችሁ። መልካም አዳር።